ያልተነገረው ጉድ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ታሪኩን ለሰዎች የሚያጋራ ሰው ለጋስ ነው ይባላል። እኔም ታሪኬን ለእናንተ አካፍዬ ትምህርት እንድታገኙበት እፈልጋለሁ። ያለፍኩበት መንገድ ከባድና አሳዛኝ እንዲሁም ለሰሚው የሚከብድ ነው። ብዙ ተጎድቻለሁ፣ ብዙ ነገር አጥቻለሁ። ግን አሁን ታሪኬን ለማውራትና ለሰዎች ትምህርት ለመሆን በቅቻለሁ። እንደ አብዛኛው ባለ ታሪክ ከውልደቴ ጀምሬ እነግራችኋለሁ። ስሜ ትዕግስት ይባላል። እናቴ በልጅነቷ ቤተሰቦቿ ሊድሯት ሲሞክሩ ጠፍታ ከወሎ ወደ አዲስ አበባ ሄደች። አዲስ አበባ መኖር ሲያዳግታት ከተዋወቀቻት ጓደኛዋ ጋር ወደ ሻሸመኔ ትሄዳለች። በዛ ወቅት አባቴ ሻሸመኔ ውስጥ የሚታወቅ ወጣት ነበር። በበጎ ስራ የታወቀ ወጣት ነበር። እሷም በሰዓቱ ስራ ስላልነበራት ሰዎች እሱ ጋር ሂጂ ስራ ያገኝልሻል አሏት። እሷም ወደ እሱ ሄደች። ስራ ብቻ ሳይሆን ደስታንና ቤተሰብን ሰጣት። እንዳያት ነበር የወደዳት። ግን ወዲያው ወድጄሻለሁ ማለት ስለማይችል ከእሱ ጋር የሚያቀራርባትን ስራ መፈለግ ጀመረ። የሚሰራበት የበጎ አድራጎት ማህበር ውስጥ ሻይ ቡና እንድታፈላ አስገባት። እናቴ በውበቷ የብዙ ወንዶችን ልብ ወሰደች። የእሷን ቡና ለመጠጣት በወረፋ ሆነ። ከወሎ የመጣችው ቆንጆ እየተባለ ስሟ በከተማው ታዋቂ ሆነ። አባቴ ይሄ ነገር ስላናደደው ስራውን ልቀቂ አላት። ይህኔ እሷ ግራ ተጋባች። ያጠፋሁት ነገር ካለ አስተካክላለሁ፣ ግን እባክህ ከስራ አታባረኝ፣ እዚህ ከተማ ውስጥ ሰው የለኝም፣ ብቸኛ ነኝ ብላ እያለቀሰች ተማጸነችው። እሱም ይህን የተናገራት ስለሚወዳትና በዙሪያ ብዙ ወንዶች ስላንጃበቡ በዛ ቀንቶ እንደሆነ ነገራት። እሷም ለሱ ጥሩ ስሜት ስለነበራት ጥያቄውን ተቀበለች። ሚስት ለመሆን ዝግጁ ነኝ አለችው። እሱም ወደ ቤተሰቦቹ ወስዶ አስተዋወቃት። እናቱ በጣም ጥሩና ሳቂታ ሴት ናት። አባቱ ግን ኃይለኛ ነበር። ከየት እንደመጣችና ማን እንደሆነች አናውቅም፣ ቤተሰቦቿን በቅርብ የሚያውቅ ሰው የለም አለ። ጭራሽ ደግሞ ከወሎ የመጣች ናት ሲባል አይሆንም አለ። ምክንያቱም የተሳሳተ አባባል ይሰማ ነበር። የወሎ ሴት ትዳር ላይ አትረጋም ይባላል። ስለዚህ አንተ ይቺን ሴት ማግባት አትችልም አለው። አባቴ ግን ይሄ ነገር አባባል እንጂ እውነት እንዳልሆነና ሁሉም ሰው ተመሳሳይ አለመሆኑን ለማስረዳት ሞከረ። ከአባቱ ተቃውሞ ቢገጥመውም እንደምንም ተጋፍጦ እናቴን ለማግባት ወሰነ። ከሰርጉ በፊት ቤተሰቦቿ እዚህ ይምጡና እንተዋወቃቸው ብሎ ሌላ ጣጣ መጣ። እናቴ ግን ድጋሚ ቤተሰቦቼ ብላ ብትሄድ እንደማይቀበሏት ታውቃለች። ስለዚህ ቤተሰቦቼ አቅመ ደካማና ከቤት እንኳን መውጣት የማይችሉ ናቸው ብላ ዋሸች። ቤተሰቦቿ እሷ እንዳለችው ደካሞች እንዳልሆኑ አባቴ ያውቃል። ግን እሷ ያለችበትን ሁኔታ በደንብ ስለተረዳ ምንም አላለም። በሱ ቤተሰቦች ታጅባ አባቴን አገባችው። በቁንጅናዋ ብዙ ግጥም የተገጠመላት ሴት ናት። ምናልባት ሻሸመኔ ያላችሁ ሰዎች ውብሸት ወሎየዋ ሲባል ሰምታችሁ ታውቁ ይሆናል። የአባትና የእናቴ ፍቅር ከተማዋን ጉድ ያስባለ ነበር። የቤተሰቦቹ ወራሽ አባቴ ስለሆነ ሁሉንም ነገር ወረሰ። በዛ ሰዓት እኔ ተወለድኩ። ምንም አይነት ችግር አላየውም። ሁሉም ነገር ተሟልቶልኝ ያደግኩ ልጅ ነኝ። አባቴ ለቤተሰቦቹ አንድ እንደሆነው ሁሉ እኔም ለቤተሰቦቼ አንድና ብቸኛ ልጃቸው ነኝ። በስስት ነበር የሚመለከቱኝ። አብሮ አደጌ ከሆነው ከሹመት ጋር የፍቅር ግንኙነት ጀመርኩ። የጀመርኩት ገና ታዳጊ በነበርኩበት ወቅት ነበር። ትምህርትሽን መጨረስ አለብሽ፣ ከዚህ ልጅ ራቂ ማለት ጀመሩ። ሹመት በጣም የተረጋጋ ትሁትና መልከ መልካም ወንድ ስለነበር ከሱ መራቅ አልፈልግም። በዙሪያ የሚፈልጉት ሴቶች ስለነበሩ ከሱ ትንሽ እንኳን ከራኩኝ እንደሚሞጨልፉኝ ያውቃለሁ። ስለዚህ እሱ ላይ ሙጥኝ ማለት ነበረብኝ። የሹመት ቤተሰቦች ደግሞ ከእጅ ወደ አፍ የሆነ ኑሮ የሚኖሩና ሹመት ትምህርቱን አቁሞ እየሰራ እነሱን እንዲረዳ የሚፈልጉ ሰዎች ናቸው። እናም የኔ ቤተሰቦች ከሱ ጋር መሆን አይገባሽም ይላሉ። አባቴ በስርዓት ቁጭ አድርጎ ይመክረኝ ነበር። ልጄ፣ ይሄ ልጅ የቤተሰብ ኃላፊነት አለበት። ቤተሰቦቹ እንዲማርና እንዲለወጥ አይፈልጉም። እና እንዴት ነው የወደፊት ሕይወትሽን ከእሱ ጋር ለመቀጠል የምታስቢው? ይለኛል። እኔ ግን በፍቅር ስለከነፍኩ ማንም ምንም ቢል አልስማማም። ምንም ብትሉ ከሱ መራቅ አልፈልግም እላቸዋለሁ። እኔና ሹመት እንደምንዋደድና ፍቅር ውስጥ እንደሆነን የሰሙት የሹመት ቤተሰቦች አንድ እቅድ አቀዱ። ሹመት እኔን አግብቶ ሁሉም ተጠቃለው የኛ ቤት ለመግባት ነበር እቅዳቸው። ይህንን ካሰቡ ጊዜ ጀምሮ ተጋቡ፣ በልጅነት የተመሰረተ ጎጆ መሰረቱ ጥልቅ ነው፣ መቼም አይፈርስም ይላሉ። እኔ በዚህ በጣም ደስተኛ ሆንኩ። ሹመት ግን የቤተሰቦቹ ዓላማ ምን እንደሆነ ስለሚያውቅ ችላ እያላቸው ነው። ቸልተኝነቱ በጣም አበሳጨኝ። የማትወደኝ ከሆነ ንገረኝ አልኩት። እሱም በፍቅር እያየኝ በጣም እወድሻለሁ፣ ከአንቺ ውጪ የምወደው ሰው የለኝም፣ ግን ለመጋባት የፈጠነ ይመስለኛል አለ። ቤተሰቦችህ እንዳሉት በልጅነት የተጀመረ ነገር ዘላቂነቱ ከፍ ያለ ነው። እኔም ብሆን ለትምህርት ያን ያክል ፍላጎት የለኝም። አንተን አግብቼ መኖር ነው የምፈልገው አልኩት። እኔ እንኳን እሺ ብዬ ብስማማ ቤተሰቦችሽ አይስማሙም፣ የባሰ ከኔ ያርቁሻል አለ። እኔ ግን ካልተጋባን ብዬ ድርቅ ብያለሁ። ይህኔ ሽማግሌ ተላከ። ቤተሰቦቼ መፍቀድ አልቻሉም። አታገቢም፣ አርፈሽ ትምህርትሽን ተማሪ አሉኝ። ሹመት በቃ እነሱ እንዳሉት ትምህርትሽን መማር አለብሽ፣ እኔም ጠንክሬ ሰርቼ ራሴንና ቤተሰቦቼን ልለውጥ፣ ከዛ በኋላ እንጋባለን አለ። አብረን ሆነን ብንሰራ የተሻለ እንለወጣለን። ስለዚህ ምክንያት አትደርድር፣ ካልወደድከኝ ንገረኝ ብዬ ተጫንኩት። ሹመት ስለሚወደኝ አልወድሽም እንደማይለኝ አውቃለሁ። ስለዚህ እንደምንም ብሎ ያገባኛል። ቤተሰቦቼ በሐሳቤ እንዲስማሙ አንድ ነገር አሰብኩ። እርጉዝ ናት እየተባለ እንዲወራና ወሬው የእነሱ ጆሮ እንዲደርስ አደረግኩ። ይሄ ዘዴ በደንብ ነበር የሰራው። ቤተሰቦቼ የሰዎች አፍ ውስጥ እንዳንገባ በማለት ሹመት ድጋሚ ሽማግሌ እንዲልክ ተነገረው። እኔ በዚህ በጣም ተደስቻለሁ። እሱ ግን ቅር ብሎታል። ምንም ሳይኖረኝ ማግባቴ ጥሩ አይደለም፣ አንቺን ማስደሰት አልችልም እያለ ያጉረመርማል። ግን እኔን ማግባት አልቀረለትም። የእሱ ቤተሰቦች መደገስ ስለማይችሉ አጠቃላይ ሰርጉ የተደረገው የኔ ቤተሰቦች ቤት ነው። ቤተሰቦቼ በሰፊው ደግሰው ዳሩኝ። እንደ ወጉ መጀመሪያ ከባሌ ቤተሰቦች ጋር መኖር ጀመርኩ። ግን በጣም ከባድ ነበር። ብዙ የምፈልጋቸውን ነገሮች ማግኘት አልችልም። በዛ ላይ ሹመት ብቻውን እየለፋ ነው። ቤተሰቦቹ በጎን ይጨቀጭቁኛል። የቤተሰቦች ግቢ ሰፊ ነው፣ ብዙ የተከራየ ቤት አላቸው፣ ለምን ወደዛ አንሄድም እያሉ ቀን ማታ መቆሚያ መቀመጫ ያሳጡኝ። ይህኔ ወደ ቤት በመሄድ አባቴን አናገርኩት። አንቺና ባልሽ እዚህ መኖር ትችላላችሁ፣ ቤተሰቦቹን ግን እንዴት እናደርጋለን? እነሱ እዛው ይቀመጡ፣ በምትችሉት ታግዟችኋላችሁ አለ። ሹመት ቤተሰቦቹን ትቶ የትም እንደማይሄድ ስለማውቅ እነሱ እንዲመጡ አባቴን ለመንኩት። እሱም ሳይወድ በግዱ እሺ ብሎ ፈቀደ። አባቴ ይህንን ያደረገው በደስታ ሳይሆን እኔን ላለማስከፋት በማሰብ ነው። ይህንን ነገር ሂጄ ስነግራቸው እነሱ ደስተኛ ሆኑ። ሹመት ግን አይሆንም አለ። እኔ የምችለውን ያክል ሰርቼ እዚሁ እንኖራለን እንጂ አንሄድም ብሎ ድርቅ አለ። ግን እኛ የመሄድ ፍላጎት ስለነበረን እንደምንም ብለን አሳመንነው። አሁንም በእኔና በቤተሰቦቹ ጫና የማይፈልገውን ነገር እንዲያደርግ አደረግነው። ቤተሰቦቼ ሁሉንም ነገር አዘጋጅተው ተቀበሉን። እኔ ምንም ሳይጎልብኝ ኑሮዬን ቀጠልኩ። ስራ ለመፈለግ እንኳን ፍላጎት አልነበረኝም። ቤተሰቦቼ አለማርገዜን ሲያውቁ እንዲያውም መማር አለብሽ አሉ። ከሹመት በላይ እነሱ ይንከባከቡኝና ፍላጎቴን ያሟሉልኝ ነበር። ይሄ ነገር እሱን ደስ አላሰኘውም። እኔ ባልሽ እያለሁ ቤተሰቦችሽ እንደዚህ ሲጨነቁልሽ ሳይ እኔ ዋጋ ቢስ እንደሆንኩ እየተሰማኝ ነው ይለኛል። እኔ ደግሞ ይሄ ምንም የሚያሳዝን ነገር እንዳልሆነና አሁን እሱም ቢሆን ያለምንም ሐሳብና ጭንቀት መኖር እንደሚችል ነገርኩት። ቤተሰቦቹም ደስተኛ ስለሆኑ መጨነቅ እንደሌለበት ነገርኩት። ሁሉንም ነገር የቤተሰቦቼ ትከሻ ላይ መጫናችን እሱን ቅር እንዳሰኘው ነው። በዛ ላይ ደግሞ የእሱ ቤተሰቦች ጥቅመኛና ራስ ወዳዶች ስለሆኑ ከኔ ቤተሰቦች ጋር አንዳንድ ላፊ ቃላት ይናገራሉ። እንዲሁም አንድ ጊዜ እናቴና የእሱ እናት ተጣልተው እየተነጋገሩ ነበር።
ስትገላመጪ እኮ ቤተሰቦችሽ ያወረሱሽ ንብረት ያለሽ ይመስላል። አንቺም እንደኛ ጥገኛ ነሽ። ይሄ ሁሉ የባልሽ እንጂ አንቺ አይደለም አለች የሹመት እናት። በዚህ ንግግር የተናደደችው እናቴ እኔ ባሌ ጋር እንጂ የልጄ ቤተሰቦች ጋር ተጠግቼ አልኖርም በማለት ተናገረቻት። የእናቴ ንግግር ሹመትን አስከፋው። እንዴት እንደዚህ አይነት ነገር ትናገራለች አለ። እነሱን ተዋቸው፣ እርስ በርስ ይግባባሉ፣ እኛ እዚህ መሃል አንግባ አልኩት። እንዴት እናትሽ እናቴን በዚህ ልክ ትናገራለች አለ። ስለዚህ ጥፋተኛዋ የኔ እናት ናት ማለት ነው በማለት ጮኩበት። የእነሱ መነጋገር የእኛንም ግንኙነት ማሻከር ጀመረ። ከዚህ ወጥተን ቤት ተከራይተን እንኖራለን። እኔ ላንቺም ሆነ ለቤተሰቦቼ አላንስም አለ። እኔ ደግሞ ከዚህ ከወጣን ኑሮ እንደሚከብደን ስለማውቅ አንተ ብቻህን አትችልም፣ እዚሁ መሆን አለብን አልኩት። አባቴም እዚሁ ሁኑ፣ አንተ ጥሩ ስራ ፈልግና ስራ፣ እሷ ትማር አለው። ሹመት በዚህም ደስተኛ አይደለም። ከነ ቤተሰቦቹ ጥገኛ መሆኑ ያበሳጨዋል። በዛ ላይ ቤተሰቦቹ የሚያደርጉት ነገር የበለጠ ያናድደዋል። የኔ ቤተሰቦች ብቻቸውን ናቸው፣ ቤተሰብ ያስፈልጋቸዋል። ስለዚህ የኛ እዚህ መሆን ለእነሱም ጥሩ ነገር ነው አልኩት። የኔ ፍቅር፣ እኔ አንቺ ቤተሰቦች ጋር መሆን ጠልቼ ሳይሆን ኃላፊነቴን ራሴ መወጣት ስለምፈልግ ነው። በዛ ላይ የኔ ቤተሰቦች ምን አይነት ጸባይ እንዳላቸው ታውቂያለሽ አለ። ሁሉም የራሱ የሆነ ጸባይ አለው። የኔም ቤተሰቦች ምንም እንከን የለባቸውም ማለት አይደለም። ግን እነሱ ቢጣሉም መልሰው ይስማማሉ። እኛ በእነሱ መሃል አንግባ። ኃላፊነት ያልከውንም እዚህ ሆነ መወጣት ትችላለህ ብዬ አረጋጋሁት። አሁንም ውስጡ ደስተኛ አይደለም። እንዲሁ እየተጣላን እየታረቅን፣ ቤተሰቦቻችንም እየተጣሉ እየታረቁ ለረጅም ጊዜ ቆየን። እኔም አረገዝኩ። የኔ እርግዝና ቤት ውስጥ የደፈረሰውን ሰላም አስተካከለው። የኔም የሱም ቤተሰቦች ለልጅ ልጃቸው ሲሉ ሰላም አወረዱ። እሱም ልጄ የሚወለደው የራሳችን ቤት ውስጥ ነው፣ ስለዚህ እንከራይና አንቺና እኔ ብቻችንን እንሁን አለ። እኔ ግን ከቤተሰቦቼ ቤት መውጣት ከባድ ሆነብኝ። ልጃችን ምንም ሳይጎልበት ማደግ ስላለበት መውጣት የለብንም አልኩት። ሹመት የቤተሰቦቼ ቤት መቀመጥን ተቀብሎ መኖር አልቻለም። ሁልጊዜም ለቤቱ እንግዳ ይሆናል። አንዳንዴ አምሽቶ ይገባል። እያመሸ መግባቱ የኔም ቤተሰቦች እያበሳጫቸው ነው። ከኛ ጋር እየኖረ እንደዚህ ካደረገ ብቻችሁን ብትሆኑማ ውጭ እያደረ ነው የሚመጣው አሉ። እኔ ግን ለምን አምሽቶ እንደሚመጣ አውቃለሁ። ቤት ውስጥ ስለሚሳቀቅና ጥሩ ስሜት ስለማይሰማው ነው። ለምንድን ነው እንደዚህ የምትሆነው? አሁን እኮ ልጅ ሊኖረን ነው። አባትነት ብዙ ኃላፊነት መሸከም ነው። ልጅ አባቱ እንዲናፍቀው አልፈልግም። ከልጅህና ከኛ ከቤተሰቦች ጋር ሰፋ ያለ ጊዜ እንድታሳልፍ እፈልጋለሁ አልኩት። ሳስበው ግን አንቺና እኔ ተቻኩለናል። ትንሽ ረጋ ብለን ማሰብ ነበረብን። በእርግጥ እኔ ትንሽ እንቆይ ብዬሽ ነበር፣ ግን ትንሽ ጫን ብዬ መቆየት አለብን ብዬ መጋባታችንን ብናዘገየው የተሻለ ነበር አለ። እንደዚህ በመናገሩ በጣም ተናደድኩ። ስለዚህ አትወደኝም ማለት ነው? ከኔ ጋር በጀመርከው ህይወት ትጸጸታለህ ማለት ነው ብዬ አዘንኩበት። ከአንቺ ጋር በመሆኔ እየተጸጸትኩ ሳይሆን ህይወታችንን ለማስተካከል እኔ በደንብ መስራት ነበረብኝ። አንቺም ትምህርትሽን መማር ነበረብሽ። በዛ ላይ ቤተሰቦቼ እዚህ ጥገኛ መሆናቸው ያናድደኛል። ባሌ ከኔ ቤተሰቦች ጋር በመኖራችን ደስተኛ እንዳልሆነ በተደጋጋሚ እየነገረኝ ነው። እኔም ችላ ብየዋለሁ። በዚህ ከቀጠለ አልችልም ብሎ ጥሎኝ የሚሄድ መሰለኝ። ስለዚህ ቤት ተከራይተን እንድንኖርና የእሱ ቤተሰቦችም ከኔ ቤተሰቦች ቤት ወጥተው ከኛ ጋር እንዲኖሩ መወሰኔን ልነግረው አሰብኩኝ። ሁልጊዜም እያመሸ ስለሆነ የሚመጣው ስራ ጨርሶ ከጓደኞቹ ጋር ወደሚቀመጥበት ቦታ ሄድኩኝ። ሲያየኝ ደነገጠ። ከጓደኞቹ ተለይቶ ወደ እኔ መጣ። ምን ነው፣ ምን ሆነሽ ነው? አመመሽ እንዴ? ብሎ በድንጋጤ ጠየቀኝ። አላመመኝም፣ ግን የማናግርህ ነገር አለ። ቁጭ ብለን እንድናወራ ፈልጌ ነው ወደ አንተ የመጣሁት አልኩት። እሺ ብሎ እጄን ይዞ ወንበር ላይ አስቀመጠኝ። ምንድን ነው የምናወራው? ልጃችን ደህና ነው አይደል? አለ። ወደ ውስጥ ያለው ልጁ እያሳሰበው ነው። ልጃችን ደህና ነው፣ ግን አንተ ደህና አይደለህም። ውስጥ ሰላም የለውም። ዝም ስለምል የማላስተውል ሊመስልህ ይችላል፣ ግን ሁልጊዜም ቢሆን አይኖች ውስጥ ሰላም እንደሌለህና የቤተሰቦቼ ጥገኛ በመሆናችን ጥሩ ስሜት እንደማይሰማ አስተውያለሁ አልኩት። አንገቱን አቀርቅሮ አታየኝም አታስተውይኝም ብዬ አላስብም። አንቺ ዝም የምትይው ለእኔና ለቤተሰቤ ጥሩ ነገር ስለምታስቢ ነው። ግን ውስጤ የሚረበሸው በብዙ ነገር ነው። ትምህርትሽን ማቋረጥሽ ያበሳጨኛል። ለአንቺ ጥሩ ነገር አለማድረግም ያናድደኛል። ቤተሰቦቼ የእናንተ ሸክም መሆናቸው ጭምር ሰላም አሳጥቶኛል። ግን አንቺ የእኔ ጭንቀት እንደሚገባሽ ያውቃለሁ። ከአንቺ ዓይን እየራቅኩ ያለሁትም አንቺ እንዳትጨነቂ ስለማስብ ነው አለ። እያወራን እያለ በርቀት የጩኸት ድምፅ ሰማን። የሹመት ጓደኞች ተሯሩጠው ወጡ። እኔና ሹመት ግን ወሬያችንን ቀጠልን። ምክንያቱም ሰካራሞች ተጣልተው የተጯጯሁ ስለመሰለን ነው። ስለዚህ ቤት ተከራይተን እንውጣ። እስከምወልድ ድረስ አንተ ትሰራለህ። ከወለድኩ በኋላ ልጁን ቤተሰቦቻችን ይይዙታል። ሁለታችንም ሰርተን ሕይወታችንን መለወጥ እንችላለን አልኩት። አስተያየቱ እንግዳ የሆነ አስተያየት ነበር። አሁን ረፍዷል፣ አንድ ውሳኔ ወስኛለሁ አለ። ደነገጥኩ። የወሰነው ውሳኔ ምን እንደሆነ ለማወቅ ጓጓሁ። ምንድን ነው የወሰንከው? ውሳኔው የረፈደውስ ምኑ ነው ብዬ ጠየቅኩት። ጥያቄን ሳይመልስ ሁለቱ ጓደኞቹ እየተሯሯጡ ወደኛ መጡ። ሁኔታቸው ግራ ያጋባል። ምን ሆናችሁ ነው ብለን ጠየቅናቸው። እኛ ከምንነግራችሁ ሂዳችሁ ብታዩ የተሻለ ነው አሉን። በድንጋጤ እየተሯሯጥን ወደ ቤት ሄድን። የአካባቢው ሰው ተሰብስቦ እያለቀሰ ነው። አካባቢው በሰዎች ተጨንቋል። በድንጋጤ መንቀጥቀጥ ጀመርኩ። ቤታችን መንገድ ዳር ነው። መኪና መንገዱ ቁልቁለት ስለሆነ ፍሬን የበጠሰ መኪና ተምዘግዝጎ ወደኛ ቤት ገባ። ከዚህ በፊት አንድ አደጋ ደርሶ ነበር። ቤት ውስጥ ማንም ስላልነበር የተጎዳ አልነበረም። በአሁኑ ግን ሙሉ ቤተሰቦቻችን ቤት ውስጥ ነበሩ። ሁሉም ላይ አደጋ ደርሷል። የተረፈው አባቴ ብቻ ነው። እሱም በሕይወትና በሞት መካከል ሆኖ ሆስፒታል ተኝቷል። ሌሎቹ በሕይወት የሉም። በድንጋጤ ወደቅኩኝ። እኔንም ወደ ሆስፒታል ወሰዱኝ። ስነቃ አባቴ ወደ ተኛበት ሄድኩኝ። ከባድ ሁኔታ ላይ ነው ያለው። ሁሉም ሰው እንደማይተርፍ ነው የሚያወራው። የሹመት እናትና አባት፣ የኔ እናት እንዲሁም ተልካ የመጣች የጎረቤት ልጅ ተቀበሩ። የቀብሩ ቀን በሰዎች ተደግፌ ነበር። ምክንያቱም ድንጋጤውና እርግዝናው ሰውነቴ እንዲዝል አድርጎታል። ራሴን መቻል አልቻልኩም። ከቀብር በኋላ ሹመትን አጣሁት። እንዲጠሩት የሰፈር ልጆችን ላኳቸው። እሱ ግን የለም። ለ3 ቀን ያክል ሹመት አልመጣም። ሁሉም ሰው እሱን ፍለጋ ወጣ፣ ግን የለም። ወደ ጓደኞቹ ቤት ሄጄ ለማየት ሞከርኩ። ጓደኞቹ ስደት እንደሄዱ ተነገረኝ። እሱ ግን ከነሱ ጋር ይሂድ አይሂድ የሚያውቁት ነገር አልነበረም። የኔ ባል በጭራሽ ይህንን አያደርግም፣ በዚህ ሁኔታ ውስጥ ሆኜ ጥሎኝ አይሄድም፣ ራሱን ለማረጋጋት ብቻውን መሆን ፈልጎ ነው፣ በቅርቡ ተመልሶ ይመጣል አልኩኝ። አባቴን ሆስፒታል ሆኜ መንከባከብ ቀጠልኩ። ሹመት ግን አልመጣም። አባቴ ጤንነቱ ጥሩ ነው፣ ግን እግሮቹና እጆቹ መንቀሳቀስ አይችሉም። ሁሉም ነገር ጨለመብኝ። ልጄ እናትሽ ተርፋለች አይደል? የሹመት ቤተሰቦችም ደህና ናቸው አይደል? ብሎ ጠየቀኝ። አባቴ አይኖቹና አንደበቱ ብቻ ነበር የሚታዘዙለት። ሌላውን አካሉን ማዘዝ አይችልም። የተረፈው እሱ ብቻ እንደሆነ ለመናገር ፈራው። በዛው ጸጥ ቢልብኝስ? ወደ ዶክተሯ ሄጄ ብነግረው እሱ ላይ የሚፈጠር ችግር መኖሩ አለመኖሩን ጠየቅኳት። እሷም ብንነግረው ችግር እንደሌለው ነገረችኝ። ይህንን ነገር እሷ እንድትነግረው ጠየቅኳት። እሷ ግን አይሆንም አለች። ከኔ ከሚሰማ ባንቺ አንደበት ቢሰማ ሐዘኑን የመቋቋም አቅም ይኖረዋል አለችኝ። ይህንን መርዶ ለአባቴ ለመናገር ከበደኝ። መናገር ግዴታ ስለነበር ነገርኩት። መርዶም መቋቋም ከበደው። አባቴ በዚህ ሁኔታ ውስጥ ሆኖ እያለቀሰ ሳየው እኔም በጣም አዘንኩኝ። በዚህ ሐዘን ላይ ሆኜ ሹመትን እየጠበቅኩት ነው። እሱ ግን አልመጣም። አባቴ ሙሉ ለሙሉ መንቀሳቀስ አይችልም። እኔም እርጉዝ ነኝ። ቤቱ ከጥቅም ውጭ ስለሆነ ተከራየን። አባቴን አዲስ ወደ ተከራየሁት ቤት ወሰድኩት። የእናቴን ሐዘን መቋቋም የከበደው አባቴ የእናቴን ፎቶ ይዞ ምን አለበት እኔንም አብረሽ ብትወስጂኝ እያለ ያለቅሳል። ባሌ በዚህ ሰዓት ያስፈልገኛል፣ እኔም አስፈልገዋለሁ። ምክንያቱም እሱም እናቱንና አባቱን አጥቷል። ግን ልንደጋገፍ አልቻልንም። የት እንደሄደ አላውቅም።
የዛ ቀን አደጋው ከመድረሱ ከደቂቃዎች በፊት ለሁሉም ነገር ረፍዷል ያለኝን አስታወስኩ። ግን ለምኑ እንደሆነ አላወቅኩም ነበር። መውለጃዬ እየቀረበ ሲሄድ ይበልጥ ተጨነቅኩ። ሁሉም ነገር ጨለመብኝ። አደጋ ስለደረሰብን ከመንግስት ድጋፍ አግኝተናል። እናም እኔና አባቴ ለተወሰነ ጊዜ የገንዘብ ችግር አልነበረብንም። አባቴ ሙሉ ለሙሉ ወደ ጤንነቱ እንዲመለስ ስለምፈልግ በተሰጠን ገንዘብ እንዲታከም ሞክሬ ነበር። ግን የደረሰበት አደጋ ከባድ በመሆኑ ድጋሚ መራመድም መንቀሳቀስም እንደማይችል ተነገረኝ። እሱም ይሄንን ሲሰማ ዶክተሩን በመጥራት እባክህ የሚገል መድኃኒት ስጠኝ፣ ወደ ሚስቴ መሄድ እፈልጋለሁ አለው። በጣም አዘንኩ። የአባቴ ንግግር አስለቀሰኝ። ጉልበቱ ላይ ተደፍቼ ለምንድነው እንደዚህ የምትለው? እኔን አትወደኝም ማለት ነው? በዚህ ሁኔታ ጥለኝ ለመሄድ ታስባለህ አልኩት። ልጄ እኔ በሕይወት ኖርኩ አልኖርኩ ለአንቺ ሸክም ከመሆን ውጪ ምንም የምጠቅምሽ ነገር የለም። እንዲያውም እኔ ከሌለው አትጨነቂም አለ። አባቴ በጣም አሳዘነኝ። ለመሞት የፈለገው ለእኔ ሸክም ላለመሆን ነው። ግን እኔ እሱን ማጣት አልፈልግም። ከሱና ሆዴ ውስጥ ካለው ልጅ በስተቀር ሰው የለኝም። አባዬን ለማስደሰት እኔም ደስተኛ የሆንኩ አስመስላለሁ። ግን አይኖቼን አይቶ ያውቅብኛል። ምጤ የመጣ ምሽት ላይ ከአልጋ መውረድ ከበደኝ። ድምፄን ከፍ አድርጌ ሰው ለመጣራት ሞከርኩ፣ ግን ማንም አልሰማኝም። አባቴ ከማየትና አይዞሽ ከማለት ውጪ ምንም ማድረግ አልቻለም። ምንም አለማድረጉ በራሱ እንዲናደድ አደረገው። ይቅር በይኝ ልጄ፣ ለዚህ ሰዓት እንኳን ልሆንሽ አልቻልኩም እያለ ያለቅስ ነበር። እንደምንም ካልጋው ወረድኩ። በንብርክክ ወደ በሩ በመሄድ ድምፄን ከፍ አድርጌ ድረሱልኝ ማለት ጀመርኩ። ድምፄን የሰሙ ጎረቤቶቼ እየተሯሯጡ ደረሱልኝ። ወደ ሆስፒታል ሲወስዱኝ አባቴ ብቻውን ነው እያልኩኝ ነበር። አንዷ ጎረቤቴ ከአባቴ ጋር ቀረች። ምጥ ላይ ሆኜ ባሌን ወቅሳለሁ። በዚህ ሰዓት ብቻዬን ትቶኝ በመሄዱ ተናድጃለሁ። ብዙ ነገር አጥቼ ባዘንኩበት ጊዜ ሰው በሚያስፈልገኝ ሰዓት አለመኖሩ አናዶኛል። ያፈቅረኛል፣ አፈቅረዋለሁ ያልኩት ሹመት ከኔ ጋር አብሮ የለም። 24 ሰዓት እያማጥኩ ነበር። ከ24 ሰዓት በኋላ ወንድ ልጅ ወለድኩኝ። ልጄን ሲያሳቅፉኝ እምባዬን መቆጣጠር አልቻልኩም። ማስረሻ እያልኩኝ ሳምኩት። ስሙንም ማስረሻ ብዬ ሰየምኩት። ዶክተሮቹ ዘመናዊ ስም አውጪለት እንጂ ማስረሻ እኮ የድሮ ስም ነው አሉኝ። እኔ ግን ማስረሻ ያልኩት ሐዘኔን፣ ጭንቀቴን ያስረሳኛል ብዬ ስላሰብኩ ነው። አባዬም ሲያየው ማስረሻዬ ብሎ ጠራው። አሁን ሶስታችን ብቻ ነን። አባቴንና ልጄን እንዳይከፋቸውና ምንም እንዳይጎልባቸው መስራት ያለብኝ እኔ ብቻ ነኝ። የማውቃቸውን ሰዎች ልጅ ይዤ የምሰራው ስራ እንዲፈልጉልኝ ነገርኳቸው። ለረጅም ጊዜ ማግኘት አልቻልኩም ነበር። ግን ያለምንም ስራ መቀመጥ ስላልፈለግኩ የአልጋ ቤት አንሶላ በማጠብ ተቀጠርኩኝ። እንደዚህ ብዙ ልብስ አጥቤ ስለማላውቅ ለእኔ በጣም ከባድ ነበር። ልጄን ፊት ለፊት አስተኝቼ አጥብ ነበር። ማታ ቤት ስገባ ምግብ ለመስራት እጄ አይንቀሳቀስም። እያለቀስኩ እንደምንም እሰራለሁ። ልጄ ያኔ ትዳሩን ትተሽ ተማሪ ያልኩሽ ለዚህ ነበር አለኝ አባቴ። እንደዚህ አይነት ነገር ተናግሮኝ አያውቅም ነበር። አሁን ግን ተናገረኝ። አባዬ ያለብኝ ስቃይ ይበቃኛል፣ ድጋሚ ጸጸት አትጨምርብኝ ብዬ ተቆጣሁት። አባቴ ዝም አለ። አባቴ ላይ በመጮህ ያዘንኩኝ። ወደ እሱ ጠጋ ብዬ አባቴ በጣም ይቅርታ፣ እየተጨነኩ ስለሆነ የምናገረውን አላውቅም አልኩት። አልተቀየምኩም ልጄ አለ። ከተማ ውስጥ ስለ እኔ የማያውቅ ሰው የለም። ያቺ ቀብጣ ያደገች ልጅ አሁን ተሰቃየች ይላሉ። በባሌ መጥፋት ያሙኛል። አንድ ቀን ቤት ያከራየችን ሴት ወደ ቤት ትመጣለች። ሁኔታዋ ከወትሮ ተለይቶብኛል። በጣም ይገርማል፣ በጣም ያሳዝናል ትላለች። ምኑ እንደገረማትና ምኑ እንዳሳዘናት ስላላወቅኩ ምኑ ነሽ ነው ብዬ ጠየቅኳት። ኧረ ተይው ባትሰሚው ይሻላል አለች። አባቴም በይ ንገሪን፣ የመጣሽው ልትናገሪ እንደሆነ ያስታውቃል፣ ንገሪን አላት። ብዙ ካቅማማች በኋላ በውስጡ የያዘችውን ተነፈሰችው። ባልሽ ሌላ አገር ሂዶ አግብቷል አሉ አለችኝ። ሰውነቴ በድንጋጤ ተሸማቀቀ። አባቴ ይህንን ለመናገር ነው የመጣሽው ብሎ ተቆጣት። ሴትዮዋ ከዚህ በላይ ምንም ሳትናገር ሹክክ ብላ ከቤት ወጣች።
በዝምታ ሽንኩርቱን መክተፍ ቀጠልኩ። ግን ትኩረቴ እዚህ አልነበረም። ሳላስበው እጄን ቆረጥኩት። አባቴም ልጄ ወደ ራስሽ ተመለሺ፣ ልጅሽ ይፈልግሻል፣ ከአንቺ ውጪ ሌላ ሰው የለውም፣ ለልጅሽ ስትይ ጠንክሪ አለ። አባዬ እውነቱን ነበር። ለልጄ ስል መጠንከር ግዴታዬ ነው። ካልሆነ ልጄ ይሞትብኛል። በችግሬ ጊዜ ከጎኔ ይሆናል ያልኩት ሰው ሌላ ሕይወት መመስረቱን ስሰማ በጣም ተናደድኩ። እሱን በመውደዴ ራሴን ጠላሁት። መልአክ መሳይ ሰይጣን እንዴት ልቤን ከፈትኩለት እያልኩ ስቅስቅ ብዬ አለቀስኩ። የኔ ልጅ የሆነው ሆኗል። አሁን ጠንክረሽ ወደፊት ማየት ነው ያለብሽ። እንደ እናትሽ ጠንካራ መሆን ግዴታሽ ነው አለኝ። በዚህ ሰዓት አባቴ ከጎኔ በመሆኑ ፈጣሪን አመሰገንኩ። በምንም ነገር ባያግዘኝም ቤት ውስጥ በመሆኑና አይዞሽ ልጄ ስለሚለኝ በሱ መኖር ደስተኛ ነኝ። በልጄ መኖርም ፈጣሪን አመሰግናለሁ። ምክንያቱም የልጄ መኖር ለእኔ በሕይወት መኖር ምክንያት ነው። ልጄን እያያዝኩኝ አልጋ ቤት ያለበት ቦታ እየሄድኩ ልብሶች አጥባለሁ። አደጋው ከመድረሱ በፊት ቤተሰቦቼ እዛው በር ላይ ሱቅ ለመክፈትና ቤቱን ለማደስ ገንዘብ ተበድረው ነበር። ያ ገንዘብ ባክኖ ቀርቷል። አበዳሪዎቹም አሁን ላይ እየጠየቁ ነው። ቀጥታ ወደ እኔ መጥተው ነበር የጠየቁኝ። አባቴ እንዳይሰማ ስለምፈልግ እኔ ከፍላችኋለሁ፣ ለሱ እንዳትነግሩት አልኳቸው። ከየት አምጥቼ እንደምከፍል አላውቅም፣ ግን ከፍላችኋለሁ ብዬ ቃል ገባሁላቸው። ከባድ ሁኔታ ውስጥ ነኝ። ከጎኔ ሆኖ የሚያግዘኝ ሰው የለም። ሁሉም ነገር ጨለመብኝ። ቤተክርስቲያን ሄጄ አለቅሳለሁ። ማታ ማታ አባቴንና ልጄን ካስተኛው በኋላ ብቻዬን ቁጭ ብዬ አለቅሳለሁ። ገንዘቡን እመልሳለሁ ያልኩበት ቀን እየተቃረበ ሲሄድ አንድ መፍትሄ መፈለግ ግዴታ እንደሆነ አሰብኩኝ። ልብስ የማጥብበት የእንግዳ ማረፊያ ውስጥ በእንግዳ ተቀባይነት የምትሰራውን ሴት እባክሽ ተጨማሪ ስራ ካለ ጠቁሚኝ፣ ስራ ያስፈልገኛል አልኳት። እሷም ፈገግ ብላ እዚህ ቤት አሁን ከምትሰሪ ውጪ ላንቺ የሚሆን ስራ የለም አለችኝ። ለእኔ የማይሆነው ስራ ምንድነው ብዬ ጠየቅኳት። እሷም እንደማፈር ብላ የሚመጡትን እንግዶች ማስደሰት አለችኝ። በስመ አብ ብዬ አማትቤ ወደ ልጄ ተመለስኩ። ቤት ከገባው በኋላ ማሰብ አላቆምኩም። እነዛ ሰዎች ገንዘባቸውን ለመውሰድ መምጣታቸው አይቀርም። በዛ ላይ ለእኛም ገንዘብ ያስፈልገናል። ልጄ እያደገ ነው፣ ብዙ ነገር ያስፈልገዋል። ጭንቅላቴ ችግሮቼን በቅደም ተከተል ደረደራቸው። ከዛም እንግዳ ተቀባዩዋ ያለችውን ነገር ማሰብ ጀመርኩ። ማንም ሳያውቅ ይህን ስራ በድብቅ ለመስራት ወሰንኩኝ። አባቴም ሆነ ሌላ ሰው እንዲያውቅ አልፈልግም። ስራውን ሰርቼ እስከምመለስ ልጄን አከራይዋ ጋር ለመተው አሰብኩኝ። በነጋታው ወደ እንግዳ ተቀባዩዋ በመሄድ ይህንን ነገር መስራት እንደምፈልግ ነገር ግን ማንም እንዲያውቅ እንደማልፈልግ ነገርኳት። አታስቢ፣ ማንም አያይሽም። ከአዲስ አበባ ወይም ከውጭ የሚመጡ እንግዶች ወደዚህ ሲመጡ እጠራሻለሁ፣ በድብቅ መተሽ መስራት ትችያለሽ አለችኝ። እስከ እኩለ ሌሊት የምሰራው ስራ እንዳገኘው ለአባቴና ለአከራዬ ነገርኳቸው። እናም ልጄን ብትይዥልኝ ብዬ ጠየቅኳት። እሷም እንኳን ስራ አገኘሽ እንጂ ለልጅሽን ያለው አለችኝ። አከራያችን ወሬ ትወዳለች እንጂ ክፋት የለባትም። እናም ልጄን እንደምትይዝልኝ ስትነግረኝ ደስ አለኝ። አባቴ ግን ስራው ምንድነው ብሎ በጥያቄ አፋጠጠኝ። እኔም እንግዳ መቀበል እንደሆነ ነገርኩት። አመሻሽ ላይ እንግዳ ተቀባዩ ደወለችልኝ። ለጊዜው እሷ ልብስ እንደምትሰጠኝ ስለነገረችኝ ቀጥታ ነበር የሄድኩት። ከቤቷ ያመጣችልኝን ልብስ ለበስኩ። ፀጉሬን አስተካከለችልኝ። ኩልም ሊፕስቲክም ከሷ ነበር የተጠቀምኩት። በመስታወት ራሴን ሳየው ሌላ ሴት ፊት ለፊቴ የቆመች ነበር የመሰለኝ። ራሴን እንደ ቆሻሻ እያየው ነው። ልቤ ግን ይህንን ልብስ አውልቄ ወደ ልጄ ወደ አባቴ እንድመለስ እየገፋፋኝ ነው። ጭንቅላቴ ደግሞ ችግሮቼን እየደረደረ ይህንን ነገር ማድረግ ግዴታሽ ነው ይለኛል። ከስንት ሙግት በኋላ ጭንቅላቴ የሚለኝን ሰምቼ ሴት ወደሚፈልገው እንግዳ ክፍል ገባው። ስገባ ሰውየው አልጋው ላይ ጋደም ብሎ እየጠበቀኝ ነበር። የመጣው ከአዲስ አበባ ነው። በጣም ትልቅና ወፍራም ሰውዬ ነው። ከሱ ጋር ራሴን ሳስበው ጨነቀኝ። ተነስቶ ወደ እኔ በመምጣት በፈገግታ በጣም ቆንጆ ነሽ አለ። ፈገግ ለማለት እየሞከርኩ ነው፣ ግን ደግሞ አልቻልኩም። ወደ ኋላ ተመልሼ ለመውጣት እየቃጣኝ ነው። ከዚህ ጉማሬ ከመሰለ ሰውዬ ጋር እንዴት ነው የምተኛው? ለገንዘብ ስል ገላዬን ላረክስ ነው ማለት ነው።
በጣም ተጨነቅኩ። ጭንቀቴን አስተውሏል። እጄን ይዞ አልጋው ላይ እንድቀመጥ አደረገኝ። ለዚህ ስራ አዲስ እንደሆንሽ ታስታውቂያለሽ። ለመሆኑ ለምንድን ነው ይህንን ለመስራት የተገደድሽው? ብሎ እንዳዛኝ ሰው ጠየቀኝ። መዳፌን እያፋተኩ ስለጨነቀኝና ገንዘብ ስለሚያስፈልገኝ አልኩት። ሲመለከተኝ የነበረው በሐዘኔታ ስለነበር አዝኖ ምንም ሳያደርገኝ ገንዘቡን ሰጥቶኝ ሊሸኘኝ ነው ብዬ እየጠበቅኩ ነበር። ሰውየው ግን እንደጠበቅኩት አላደረገም። ገላዬን ሳያቅፍ ምንም ነገር እንደማይሰጠኝ ነገረኝ። ያለምንም መስዋዕትነት ገንዘብ አይገኝም አለኝ። ሳልወድ በግዴ ያንን ቆሻሻ ስራ ሰራው። ለ2 ሰዓት ያክል ከሰውየው ጋር ነበርኩ። ከዛም ገንዘብ ሰጠኝ። እንደ መጀመሪያ ቀን የተከፈለኝ ገንዘብ ጥሩ የሚባል ነው። ከሰውየው ክፍል ወጥቼ ልብሴን እየቀያየርኩ ያለ እንግዳ ተቀባይዋ ወደ እኔ መጣች። በየኔን ድርሻ ስጪኝ አለችኝ። ለምንድን ነው የምሰጥሽ? ስራውን እኮ የሰራሁት እኔ ነኝ አልኳት። ስራውን የሰጠሁሽ ደግሞ እኔ ነኝ፣ ስለዚህ ግማሹ የኔ ነው አለችኝ። ቀጣይ እንድጠራኝ ስለምፈልግ የተከፈለኝን እኩል አካፈልኳት። ከዚህ በላይ መጠየቅ ነበረብሽ፣ ለቀጣዩ የሰጠሽን ብቻ ተቀብለሽ እንዳትወጪ አለችኝ። ወደ ቤት ስሄድ ልጄ ካከራዬ ጋር ተኝቷል። አባቴ ግን እየጠበቀኝ ነበር። አባቴን ወደ አልጋው ወስጄ አስተኛሁት። ልጄንም ወደ ራሴ አልጋ ወሰድኩት። አልጋዬ ውስጥ ገብቼ ማልቀስ ጀመርኩ። በዚህ በቆሸሸ ገላዬ ልጄን ማቀፍ ከበደኝ። እኔ እናት ቆሻሻ ነኝ፣ ለአንተ እናት መሆን አይገባኝም እያልኩ አለቅሳለሁ። ጠዋት ተነስቼ ቁርስ ሰርቼ አባዬን አበላሁት። አባቴ እኔን እያየ ልጄ ከወትሮ ተለይተሽብኛል፣ ምን ነው የተፈጠረ ችግር አለ እንዴ ብሎ ጠየቀኝ። ምንም እንደሌለና ማታ ደክሞኝ እንደነበር ነገርኩት። ልጄ ከራስሽ ጋር የሚያጣላሽን ስራ እንዳትሰሪ፣ እረፍት የሚሰጥሽንና የሚያስከብርሽን ስራ ብቻ ስሪ ብሎ መከረኝ። አባቴ የሰራሁትን ስራ ጠርጥሮ ይሆን ወይስ ምን አስቦ ነው እንደዚህ የተናገረኝ ብዬ አሰብኩኝ። በነጋታው ከኔ እኩል የምትካፈለው እንግዳ ተቀባይ ጠራችኝ። ይሄ ሰው እንዳያመልጥሽ፣ በተጨማሪም ካስደሰትሽው ጥሩ ክፍያ ይከፍልሻል አለችኝ። ሰውየው ሀበሻ አይደለም፣ አረብ ነው። በዛ ላይ እድሜው ትልቅ ነው። ለገንዘቡ ስል እየተሳቀቅኩም ቢሆን እሱን ለማስደሰት ሞከርኩ። ሰውየው በእኔ ደስተኛ ስለነበር ከጠበቅኩት በላይ ከፈለኝ። ይህንን ገንዘብ ለዛች ራስ ወዳድ እንግዳ ተቀባይ እኩል ለማካፈል አሰብኩ። ግማሹን ጡት መያዣ ውስጥ ደበቅኩት። ልብስ እየቀየርኩ መታ ድርሻዬን አለችኝ። መጀመሪያ እስከ መቼ ነው ከኔ እኩል የምትካፈየው ብዬ አቅማማው። እሷም እኔ እስከ ጠራሁሽ ጊዜ የመካፈል መብት አለኝ አለችኝ። የያዝኩትን አካፈልኳት። እሷም ብሩን እየቆጠረች መቼም አትሸውጅኝም ብዬ አስባለሁ አለች። እሷ እንደዛ ስትለኝ ተሳቀቅኩ። ከእሷ የደበቅኩት ገንዘብ አግባብ አይደለም ብዬ አሰብኩኝ። በግልጽ አይገባሽም ብዬ መናገር እየቻልኩ መደበቄ ክፋት እንደሆነ ባስብም ደብቄያለሁ ብዬ አውጥቼ አላካፈልኳትም። እንደዚህ እየሰራው የተወሰነ አጠራቀምኩ፣ ግን ዕዳችንን መሸፈን አልቻለም። ይህንን ሰጥቼ ቀሪውን ሌላ ጊዜ ብዬ መለስኳቸው። እነሱም ያለሁበትን ሁኔታ ስለተረዱ እሺ አሉኝ። ይህንን ስራ ቀጠልኩበት። ማንም እንደምሰራ አያውቅም። ቀን አንሶላ ሳጥብ ውላለሁ፣ ማታ ደግሞ ገላዬን እሸጣለሁ። ከዓመት በኋላ ልጄ ላይ የፈላ ውሃ ፈሰሰበት። ማታ ላይ ለአከራዬ ሰጥቼ ስራ ሄጄ እያለሁ ነበር የፈሰሰበት። ያ ጊዜ በጣም ከባድ ነበር። እናም ደግሞ የምሰራው ስራ የታወቀበት ቀን ነበር። ሲደወልልኝ ለእንግዳ ተቀባይዋ ድርሻዋን ሳልሰጣት እየሮጥኩ ነበር የሄድኩት። እሷም በእኔ ተናዳ ስለነበር ሆስፒታል ድረስ መጥታ በሰዎች ፊት አዋረደችኝ። የሰፈር ሰው ባለበት የምሰራውን ስራ ተናገረች። ሁሉም ሰው የሚያየኝ በንቀት ነበር። እኔ ግን በሰዓቱ የልጄ ጤንነት ነበር የሚያሳስበኝ። ይህንን ነገር አባቴ ሲሰማ አለቀሰ። ዓይኔን ማየት እንደማይፈልግ ነገረኝ። ከዚህ በኋላ አንቺ ያመጣሽውን ምግብ አልበላም አለ። ለቀናት ምንም አልበላም ብሎ ጾሙን ከረመ። አከራዬ ከራሷ እያመጣች ትሰጠው ነበር። አባቴ ፊቱን ሲያዞርብኝ በጣም ተጨነቅኩ። ስራውን ለማቆም አስቤ ነበር፣ ግን ያ ተከፍሎ ያላለቀ ዕዳ አለ። እሱን ስጨርስ እንደማቆም ለራሴ ቃል ገብቻለሁ። ሰዎች አገለሉኝ። አባቴም ፊት ነሳኝ። አከራዬም ብትሆን በግድ ነው የምታናግረኝ። ልጄ ብቻ ሲያየኝ ይስቃል።
እሱን ፈገግታ እያየው እጽናናለሁ። አባቴን ለመጠየቅ የሚመጡ ሰዎች እኔን ሲያዩ ይንሾካሾካሉ። ይህኔ አባቴ ያዝናል። በዚህ ሁኔታ ለረዥም ጊዜ ቀጠልኩ። ሰዎች እየገፉኝ በሄዱ ቁጥር እኔም የምሰራውን ስራ ይፋ አደረግኩት። አንዳንዶች ምራቃቸውን ይተፉብኛል። የማረሳው የድሮ ቤታችን ጎረቤት የነበሩ ሴትዮ ምራቃቸውን የተፉብኝን ነው። መንገድ ላይ ሳገኛቸው እንደ በፊቱ ሂጄ እጃቸውን ለመሳም ስሞክር ከኔ ሸሹ። በዚህ ቆሻሻ እጅሽ ስትነኪኝ አታፍሪም? እኔ እኮ የምሄደው ወደ ቤተ ክርስቲያን ነው አሉ። ከዛም ምራቃቸውን እኔ ላይ በመትፋት ቆሻሻ ብለውኝ ሄዱ። ፍጹም የሆነው አምላክ እንኳን ያቺን ኃጢአተኛ ሴት እጇን ይዞ አስነስቷታል። እኒህ ሴትዮ ግን እንድነካቸው አልፈለጉም። እንደተለመደው እምባዬን ዋጥ አድርጌ ወደ ቤት ሄድኩኝ። ከብዙ ጊዜ በኋላ ዕዳዬን ከፍዬ ጨረስኩ። ግን ስራውን ማቆም አልቻልኩም። ለመድኩት። ገንዘቡም ጥሞኛል። ከአባቴ ጋርም አልታረቅንም። እኔ ላከራዬ ገንዘብ እሰጣታለሁ፣ እሷ እየሰራች ታበለዋለች። አባቴ ያኮረፈው እኔም ብቻ ሳይሆን ልጄንም ነው። ለልጄ እንኳን ፈገግ ብሎለት አያውቅም። ልጄ አድጎ ትምህርት ቤት ገባ። የመጀመሪያ ቀን ከትምህርት ቤት ሲመለስ እማዬ አባቴ ማን ነው ብሎ ጠየቀኝ። በጣም ነበር የደነገጥኩት። የምመልስለት ጠፋብኝ። ትንሽ ካየሁት በኋላ ያንተም የኔም አባት አባዬ ነው ብዬ አመላከትኩት። ማስረሻም አባዬማ ያንቺ አባት ለኔ ደግሞ አያቴ ነው። ሰዎች ሲያወሩ ሰምቻለሁ። አባቴ ግን ሌላ ነው አለ። በጣም ተናደድኩ። አባቴ የለህም፣ ከዚህ በኋላ የዚህ አይነት ጥያቄ እንዳትጠይቀኝ አልኩት። ግን እሱ መጠየቁን አላቆመም። ድጋሚ ሌላ ጊዜ አባቴን ማግኘት እፈልጋለሁ አለ። ካለፍኩት ሁሉ ፈተና ይሄ በጣም ከባዱ ነበር። በምንም ላታልለው አልቻልኩም። አባትህ እዚህ የለም፣ ሩቅ ቦታ ሄዷል አልኩት። ለምንድን ነው የሄደው? እኛን ስለማይፈልገን ነው አለ። ጥያቄው ሁሉ ያስደነግጣል። አዎ እኔንም ሆነ አንተን አይፈልገንም ብዬ እውነቱን ልነግረው ነበር። ግን በመሃል አባዬ ጣልቃ ገባ። አባትህ ላንተ ሲል ወደ አሜሪካ ሄዷል። ደብዳቤ እየጻፈ ልጄን ሳምልኝ ይለኛል አለው። ማስረሻም ወደ አያቱ ተጠግቶ ለዛ ነው የምትስመኝ አለ። ለጊዜውም ቢሆን አባዬ አታሎታል። ግን ድጋሚ እንደሚጠይቀኝ አውቃለሁ። ከዚህ በኋላ ግን ከጠየቀኝ አባትህ እኛን ስለማይፈልገን ጥሎን ጠፍቷል ብዬ እነግረዋለሁ። እኔ ገላዬን አርክሼ በሰዎች ተገፍቼ እያሳደግኩት፣ እሱ ግን ሳይወለድ ጥሎ የጠፋውን አባቱን እየጠየቀ ነው። ማስረሻ እያደገ ሲሄድ ሰዎች እኔ ላይ የሚያንጸባርቁትን ነገር ማስተዋል ጀመረ። ትምህርት ቤት ልጆች ስለ እኔ ከቤተሰቦቻቸው የሰሙትን ይነግሩታል። ግን ልጄ ከቀን ወደ ቀን አስተዋይ እየሆነ ነው። የሰማውን መጥቶ በደፈናው አይጠይቅም። አለሳልሶ እማዬ የማታ ስራሽ ግን አይከብድሽም? ለምን ቀን ብቻ አትሰሪም ይለኛል። ከሰዎች ብዙ ነገር ሰምቶ እንደሚመጣ አውቃለሁ። እኔም ግንባሩን በመሳም እሺ ልጄ፣ ቀን ለመስራት ነገሮችን እያመቻቸው ነው፣ ግን ማንም ምንም ቢል አትመናቸው እለዋለሁ። አንድ ቀን ከአባዬ ጋር ስንጨቃጨቅ ወደ ቤት ገባ። አባዬ አንቺ ገላሽን ሽጠሽ ያመጣሽው ገንዘብ ቆሻሻ ነው እያለ ሲናገረኝ ሰማ። ማስረሻ ወደ አያቱ በመጠጋት አያቴ አንተም እንደ ሌሎች ሰዎች እማዬን እያስከፋት ነው፣ ስለዚህ እባክህ እንደዚህ ብለህ አትናገራት አለው። ልጄን አቅፌ ተንሰቅስቄ አለቀስኩ። አድጎ ለኔ ለእናቱ ጥብቅና መቆሙ በደስታ አስለቀሰኝ። ከኔ ጋር በሰፊው ጊዜ ማሳለፍ ያስደስተዋል። አብረን ከተቀመጥን ከእቅፌ አይወጣም። እናቴ በጣም እወድሻለሁ ይለኛል። አንድ ቀን ከትምህርት ቤት ሲመለስ እኔ ወደ ስራ ስሄድ መንገድ ላይ አገኘሁት። ሲያየኝ እንባውን ጥርግርግ አደረገ። እያለቀሰ እንደነበር በግልጽ ያስታውቃል። በድንጋጤ የኔ ልጅ ምን ሆነህብኝ ነው ብዬ ጠየቅኩት። ማስረሻ ፈገግ ለማለት እየሞከረ እማዬ ምንም አልሆንኩም፣ አይኔ ውስጥ አቧራ ገብቶብኝ ነው አለ። እንደማይነግረኝ ሲገባኝ እሱን ወደ ቤት ሸኝቼ ወደ ትምህርት ቤት ሄድኩኝ። መምህራኖቹ ተማሪዎቻቸውን ሸኝተው ወደ ቤታቸው ለመሄድ እየተዘጋጁ ነበር። ወደ ዳይሬክተሯ እያፈጠጥኩ ልጄን ምን አደርጋችሁት ነው? እኔ እኮ እየከፈልኩ የማስተምረው እያለቀሰ እንዲመለስ አይደለም አልኳት። ሌላኛዋ መምህር ድምጿን ዝቅ አድርጋ ደግሞ አታፍርም ስትል ሰማኋት። ጸጉሯን ጨምድጄ ከግድግዳ ጋር ላጋጫት ነበር፣ ግን ዳይሬክተሯ ቶሎ ብላ ይዛኝ ወደ ውስጥ ገባች።
ልጅሽ በተማሪዎች ጫና እየደረሰበት ነው። እኛ ማስቆም አልቻልንም። ተማሪዎቹ ከቤት ሰምተው የመጡትን ለሱ ይነግሩታል አለች። ልጄ እምባውን ጠራርጎ ወደ ቤት ሲገባ ደስተኛ ሆኖ ያለ ነበር የሚመስለኝ፣ ግን እንደዛ አይደለም። ዳይሬክተሯ ስትነግረኝ አለቀስኩ። በእኔ ምክንያት ከባድ ጊዜ እያሳለፈ ነው። የዛን ቀን ወደ ስራ ስሄድ በጣም ደብሮኝ ነበር። በዛ ላይ ከውጭ የመጣ ዳይስፖራ ጋር ነበር ቀጠሮዬ። ሰውየው በጣም ሀብታም እንደሆነና እዚህ ኢንቨስት ለማድረግ እንደመጣ ተነገረኝ። አለባበሴ ጥሩ ቢሆንም ስሜቴ ጥሩ አልነበረም። ሰውየው ክፍሉ ውስጥ መጠጥ አዞ እየጠጣ ነበር። የተሰጠው ፎቶ ላይ እኔን መርጦ ስለነበር ለባብሼ ወደ እሱ ሄድኩኝ። በሩን ሳንኳኳ ግቢ አለኝ። ከፍቼ ገባው። ሰውየው እንደጠበቅኩት ትልቅ አይደለም፣ ወጠጤም አይደለም። ጥሩ የሚባል ዕድሜ ላይ ያለ ነው። በዛ ላይ የሚስብ ነገር አለው። ተነስቶ ሰላም አለኝ። ከተቀመጥም በኋላ መጠጥ ትጠጫለሽ ብሎ ጠየቀኝ። ከዚህ በፊት የገጠሙኝ ምንም ሳይጠይቁ ያጠጡኝ ነበር፣ ወይም ደግሞ ገና ከመግባቴ ወደ አልጋ ይዘውኝ ይወድቃሉ። ይሄ ግን የተረጋጋ ነው። ጥሩ ሙድ ላይ ስላልነበርኩ መጠጣት ፈልጌያለሁ። እየጠጣን ማውራት ጀመርን። ሙልጌታ ይባላል። ልጅ እያለ ነበር ከአባቱ ጋር ወደ አሜሪካ ሄደው። የተማረው እዛው ነው። ስራ የሚሰራውም እዛ ነበር። ጥሩ ስራ ስለነበረው ያን ያክል ከባድ የሚባል ህይወት አልገጠመውም። ለሀገሩ ትልቅ ፍቅር ስለነበረው እየመጣ ለተወሰነ ጊዜ እዚህ ይቆይ ነበር። በስራ ምክንያት ከአንዲት አሜሪካዊት ጋር ይቀራረባል። በሰዓቱ ሙልጌታ ፍቅር ውስጥ ገብቶ ነበር። እሷ ግን ከእሱ ጋር ጊዜ ማሳለፍ ነው የምትፈልገው። በመሃል በስህተት ታረግዛለች። መጀመሪያ ላይ ጽንሱን አቋርጣለሁ አለች። እሱም እንደምንም ብሎ ጽንሱ እንዳይቋረጥ አደረገ። በዚህ ምክንያት እሱን ትወቅሰው ነበር። በሆነ ባልሆነው ትጨቃጨቀዋለች። እንደወለደች አንተንም ሆነ ልጅህን አልፈልግም ብላ ጥላው ሄደች። ሙልጌታ በጣም ተጨንቆ ነበር። ግን የገንዘብ ችግር ስላልነበረበት ለልጁ ሞግዚት ቀጥሮ አሳደገው። ጥሩ የሚባል ትምህርት ቤትም እንዲገባ አደረገ። ግን ልጁ ከማይሆኑ ጓደኞች ጋር ጓደኛ ይሆናል። በተደጋጋሚ አደንዛዥ እጽ ይጠቀማል ተብሎ ከትምህርት ቤት ሊታገድ ነበር። አባቱ ከዛ ትምህርት ቤት አስወጥቶ ሌላ ትምህርት ቤት አስገባው። አሁን ጥሩ እየተማረ ነው። ሙሉጌታ ልጅ እንዳለው ሲነግረኝ ፈገግ አልኩኝ። እኔም ልጅ አለኝ፣ በጣም ብልህና የሚያሳሳ ነው አልኩት። በግርምት ተመለከተኝ። እና ልጅ እያለሽ ነው የዚህ አይነት ስራ የምትሰሪው? አለ። አዎ የምሰራው እሱ ምንም እንዳይጎልበት ነው አልኩት። ሌላ ስራ አጥተሽ ነው ይሄንን የምትሰሪው ሲለኝ በጣም ተበሳጨው። በቃ ከዚህ በላይ ካንተ ጋር መቆየት አልችልም ብዬ ለመውጣት ስሞክር እጄን ይዞ እሺ በቃ ምንም አልናገርም ብሎ መለሰኝ። ለተናገርኩት ነገር ይቅርታ፣ ልጅሽ በምትሰሪው ስራ በሰዎች ፊት እንዳይሸማቀቅ ነው ይህንን ያልኩሽ። አንቺና ልጅሽ ምን እንዳሳለፋችሁና አሁን ምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ስለዚህ ይህንን ነገር በመናገሬ ይቅርታ አለ። የልጅህ ስም ማን ይባላል አልኩት። እሱም ከስልኩ ላይ የልጁን ፎቶ እያሳየኝ ዮሴፍ ይባላል አለኝ። እኔም የልጄን ፎቶ አሳየሁት። ማስረሻ ይባላል፣ በጣም እወደዋለሁ አልኩት። ፍቃደኛ ከሆንሽ ነገ ብታስተዋውቂኝ ደስ ይለኛል አለኝ። የትኛውም ደንበኛዬ እንደዚህ ብሎኝ ስለማያውቅ በሙልጌታ ንግግር ተገረምኩ። አንተ ፍቃደኛ ከሆንክ አስተዋውቅሃለሁ ስለው ለመተዋወቅ ፍቃደኛ መሆኑን አሳወቀኝ። ከሙልጌታ ጋር አብረን አደርን። ጠዋት ከኔ ጋር ወደ ቤት ሄድን። ልጄ ከትምህርት የሚያርፍበት ቀን ስለነበር እሱንም አገኘነው። ሙልጌታ መጀመሪያ ወደ አባቴ በመሄድ እንዴት ኖት ብሎ ሰላምታውን አቀረበ። ከዛም ወደ ማስረሻ ዞሮ እንተዋወቅ፣ ሙልጌታ እባላለሁ አለው። እኔ ደግሞ ማስረሻ እባላለሁ አለው። ሙልጌታ ከዛች ቀን ጀምሮ ነበር የኛ ሕይወት ውስጥ የገባው። ተመልሶ እስከሚሄድ ድረስ እንደ ቤተሰብ ነበር የጎደለንን ሁሉ ያሟላልን። እኔም ከሌላ ወንድ ጋር እንዳልወጣ በገንዘብ አገዘኝ። ከዚህ በኋላ ይህንን ስራ አቁሚ፣ እኔ የምትቋቋሚበት ገንዘብ እሰጥሻለሁ አለኝ። ይህን የሰሙት አባቴና ልጄ ደስ አላቸው። እኔም ደስተኛ ነኝ። ለልጄም ለአባቴም እንዲሁም ለራሴ ስል ይህንን ስራ ማቆም አለብኝ። በተለይ ደግሞ ለልጄ ስል አቆማለሁ። በእኔ ምክንያት እንዲሸማቀቅ አልፈልግም። አንገቱን ቀና አድርጎ እንዲሄድ እፈልጋለሁ።
እናቴን ስራ ቁመሽ ሌላ ከጀመርሽ ማንም ሊናገርሽም ሆነ ሊሰድብሽ አይችልም አለኝ። እሱ የሚያስበው ስለ ራሱ ሳይሆን ስለ እኔ ነው። ሙሉጌታ ንግድ የሚጀምርበትን ገንዘብ ሰጠኝ። በጣም ብዙ ገንዘብ ስለነበር ለመቀበል ከበደኝ። ይሄማ ብዙ ነው፣ ይሄን ሁሉ መቀበል አልችልም አልኩት። እሱም ለመቀበል ከተሳቀቅሽ እንደ ብድሩ ሰጂውና በደንብ ሰርተሽ ጥሩ ሁኔታ ላይ ስትሆኚ ትመልሽልኛለሽ አለኝ። በዛ ተስማማን። ራሴን የሚያስረክሰኝን ስራ ሙሉ ለሙሉ አቁሜ ልብስ ቤት ከፈትኩ። አባቴ አይኖቼን እያየ ያናገረኝ ከዛ በኋላ ነበር። ልጄም ደስተኛ ሆነ። ሙሉጌታ የመጣበትን ጨርሶ ሊመለስ ጥቂት ቀናቶች ቀሩት። የመሰናበቻ ራት ልጋብዝሽ ብሎኝ ይዞኝ ወጣ። ከመውጣቴ በፊት አከራያችን ልጄ ይሄ ሰው የህይወት አጋርሽ ቢሆን ያግዝሻል፣ ስለዚህ ቀልጠፍ በይ ሴት ሁኝለት አለችኝ። እኔም በረዥሙ ተንፍሼ እሱስ የማየውን ነገር ነው፣ ሁሉንም ነገር ሹመት አበላሽቶት ሂዷል አልኳት። ይህንን የሰማው አባቴ ልጅሽ እህት ወይም ወንድም ያስፈልገዋል፣ እንደ ልጅ የሚያየው ጥሩ አባትም ይፈልጋል፣ ስለዚህ አስቡበት አለኝ። ማስረሻ ይህንን ምክር ሲመክሩኝ ሰምቷል። ከቤት ስወጣ ተከትሎኝ ወጣ። ከኋላ እማዬ ብሎ ጠራኝ። ዞር ብዬ ምን ነው ልጄ አልኩት። እሱም በደንብ ከተመለከተኝ በኋላ በጣም አምሮብሻል አለኝ። ጠጋ ብዬ ግንባሩን ሳምኩት። አመሰግናለሁ ልጄ አልኩት። እማዬ አያቴ እንዳለው እህት ወይም ወንድም ቢኖረኝ ደስ ይለኛል፣ ግን ድጋሚ ጥሎሽ የሚሄድ ወንድ ከሆነ አልፈልግም፣ እንድታዝኚና እንድታለቅሽ አልፈልግም አለ። አይኖቼ እምባ ቋጠሩ፣ ግን ከሱ ፊት ማልቀስ አልፈለግኩም። ይሄ ነገር አንተን ሊያሳስብ አይገባም፣ ብቻ አንተ ኑርልኝ፣ አንተ ስላለኸኝ ማንም ደስታዬን አይነጥቀኝም ብየው ወጣሁኝ። ከወጣው በኋላ ነበር ያለቀስኩት። ከሙሉጌታ ጋር ደስ የሚል ምሽት ነበረን። በዚያው አጋጣሚ አመሰገንኩት። መቼም ቢሆን ውለታን አልረሳም ስለው ፈገግ አለ። ይሄ ውለታ አይደለም፣ ስለዚህ አትጨነቂ፣ ከዚህ በኋላም የምችለውን ሁሉ አግዝሻለሁ አለ። እንደዚህ አግዝሻለሁ የሚለኝ ሰው አልነበረም። ወደ እኔ የሚመጣውን ችግር ብቻዬን ነበር የምጋፈጠው። ማስረሻ አሪፍ ትምህርት ቤት መማር አለበት፣ የሚያስፈልገውን ሁሉ እኔ አሟላለሁ አለ። ልጄን የወደደልኝ ሰው ለእኔ ወዳጄ ነው። ስለዚህ ሙሉጌታን ወደድኩት። አከራዬ እንዳለችኝ ዛሬ ላግባሽ ብሎ ቢጠይቀኝ እሺ ለማለት ተዘጋጅቼ ነበር። ይህ ሰው ምንም የሚጎለው ነገር የለም፣ እያገዘኝ ነው። በዛ ላይ ልጄን ይወደዋል። ግን ፍላጎቱ ከሱ እስኪመጣ እጠብቃለሁ። የማስረሻ አባት ጋር የመገናኘት ፍላጎት የለሽም ብሎ ጠየቀኝ። እኔም ተስፋ በቆረጠ ስሜት ፈገግ ብዬ እሱ እኮ እኔና ልጄን ባዶ ሜዳ ላይ ጥሎ ነው የሄደው፣ ቢመጣ እንኳን አልቀበለውም አልኩት። ስለዚህ አሁን ላይ ለሱ ምንም ቦታ የለሽም ብሎ ድጋሚ ጠየቀኝ። የልጅ አባት ክፉ ነገር እንዲገጥመው አልፈልግም፣ ግን እኔ ውስጥ የቀረው ምንም አይነት ቦታ የለም። ሌላ ወንድ ወደ ሕይወትሽ የማስገባት ፍላጎት ሳለሽ አለ። ይህ ሰውዬ ራት የጋበዘኝ በጥያቄ ሊያጣድፈኝ ነው እንዴ ብዬ በውስጤ አጉረመረምኩ። እሱ እንደ ሰውየው ይወሰናል አልኩት። ሙሉጌታ በምላሼ ፈገግ አለ። ጥሩ ነው፣ ምንም የሚጎልሽ ሴት አይደለሽም። የትኛውም ወንድ አንቺን ለማግኘት የሚችለውን ያደርጋል አለ። ደስ የሚል ምሽት ነበር ያሳለፍነው። ወደ ቤት ሸኝቶኝ ወደ አረፈበት ሆቴል ተመለሰ። አባዬና ማስረሻ እስክመለስ እየጠበቁኝ ነበር። ምሽቱ እንዴት እንደነበር አባዬ ጠየቀኝ። እኔም አሪፍ ነበር ከማለት ውጪ ምንም የነገርኩት ነገር አልነበረም። በእርግጥ ልንገረው ብልም ምንም የሚነገር ነገር አልተፈጠረም ነበር። ማስረሻ እማዬ ዛሬ ካንቺ ጋር ልደር አለኝ። እኔም እሺ አልኩት። እቅፌ ውስጥ ገብቶ እማዬ በጣም እየፈራው ነው አለ። ልጄ ምንድነው የሚያስፈራ ብዬ ጠየቅኩት። ባል ስታገቢ እኔን እንዳሁኑ ትወጂኛለሽ ብሎ ጠየቀኝ። ፍርሃቱ ምን እንደሆነ ገባኝ። አጥብቄ አቀፍኩት። ልጄ ማንም ቢመጣ ያንተን ያክል አልወደውም። አንተ እኮ ልጄ ነህ። በአንተ ብዙ ነገር አይቻለሁ፣ ብዙ ነገርም አሳልፌያለሁ። ሕይወቴን የምሰጥህ ልጄ ነህ አልኩት። እናቴ በጣም እወድሻለሁ። አንቺም እንደ አባቴ ጥለሽኝ ስላልሄድሽ አመሰግንሻለሁ አለኝ። እንደዚህ ሲለኝ አልቻልኩም። ሲቃ እየተናነቀኝ እኔም በጣም ነው የምወድህ፣ ስለወደድከኝ በጣም አመሰግናለሁ ልጄ አልኩት። የሙሉጌታ የመሄጃ ቀን ላይ ማስረሻ ለሙሉጌታ ስጦታ ሰጠው። እናቴን ደስተኛ ስላደረክልኝ አመሰግናለሁ አለው። እኔም በጣም አመሰግናለሁ፣ ጠንክረህ ተማር፣ ተመልሼ እመጣለሁ። ተመልሼ ስመጣ ብቻዬን ሳይሆን ከልጄ ጋር ነው የምመጣው አለው። እኔም አመሰገንኩት። በፈለገው ጊዜ ቢመጣ እዚህ ቤተሰብ እንዳለው ነገርኩት። እኛ ቤተሰቦች ነን፣ ስለዚህ በፈለክበት ጊዜ መምጣት ትችላለህ አልኩት። ሁላችንንም ተሰናብቶን ሄደ። ያንን ርካሽ ስራ ትቼ አዲስ ሕይወት ብጀምርም የአካባቢው ሰው ግን ለእኔ ያለው አመለካከት አልተቀየረም። ጭኗን ከፍታ ባመጣችው ገንዘብ ሱቅ ከፈተች እያሉ ያሙኛል። እኔ መታማቱን ለምጄዋለሁ። ስለዚህ ምንም አይመስለኝም። ልጄ ግን በእኔ ምክንያት ከሰዎች ጋር ይጣላል። እናቴን ተዋት፣ እኛ የራሳችንን ሕይወት እየኖርን ነው፣ እናንተም የራሳችሁን ኑሩ እያለ ይናገራቸዋል። ከአንዳንዶቹም ጋር ለመደባደብ ይሞክራል። ማስረሻ ከቀን ወደ ቀን በጣም ኃይለኛ እየሆነ ነው። በዚህ ዕድሜው እንደዚህ ከሆነ ሀያዎቹ ቤት ሲገባ ማንም አይችለውም ይላሉ። ኃይለኝነቱ እኔንም እያስጨነቀኝ ነው። የሰው ሰው ቢጎዳስ ወይም እሱም ቢጎዱትስ እያልኩኝ እጨነቃለሁ። አንድ ቀን ልብስ ቤቱን ዘግቼ ወደ ቤት ለመሄድ እየተዘጋጀው እያለ መጣ። እማዬ ዛሬ አብረን walk እናደርግ አለኝ። እኔም ከልጄ ጋር ጊዜ ማሳለፍ ስለሚያስደስተኝ እሺ አልኩት። ቤቱን ዘግተን መጓዝ ጀመርን። ጥቂት ከሄድን በኋላ ፊት ለፊት ወዳለው ካፌ በመግባት አረፍ ብለን ሻይ ቡና እያልን ነበር። ከኛ ፊት ለፊት የተቀመጡት ወንዶች እይታቸው ወደኛ ነው። ስለ እኔ እያወሩ እንደሆነ እርግጠኛ ነበርኩ። ግን ይሄ ነገር የተለመደ ስለሆነ ችላ አልናቸው። ችላ መባላቸው ያበሳጫቸው ወንዶች ድምፃቸውን ከፍ አድርገው ምነው ዛሬ ስራ የለሽም እንዴ ነው ወይስ እዚህ የመጡትን ወንዶች ለማማለል ነው የመጣሽው ብለው ተናገሩኝ። የልጄ ፊት ሲቀያየር እያየሁት ነው። እጁን ጨበጥኩት። ልጄ ተዋቸው፣ የፈለጉትን ነገር ይበሉ አልኩት። ንዴቱን ለመቆጣጠር እየሞከረ እማዬ እስከ መቼ ነው ሰዎች አንቺ ላይ አፋቸውን የሚከፍቱት? የሆነ ሰው ሊያስቆማቸው ይገባል አለ። እኔም ፈገግ ብዬ የፈለጉትን ይበሉ፣ አንተ ተረጋጋ ብዬ አረጋጋሁት። ወንዶቹ ከመናገር አልፈው እኛ ወደ ተቀመጥንበት መጡ። ምን ነው የኛ አይነት ወንድ አይመችሽም? አለኝ አንደኛው። ይህኔ ማስረሻ ለመማታት ተነሳ። አንተ ማን አባት ስለሆንክ ነው እናቴን እንደዚህ የምትናገራት? አለው። ወንዶቹ የልጄን ሁኔታ ተሳለቁበት። ያለ አቅም ፊጥ ፊጥ አትበል አሉት። እኔ መሃል ገብቼ ልጄ እባክህ ብዬ አስቆምኩት። እጁን ይዤ ከካፌው ወጣን። የልጄ ኃይለኝነት ከየት እንደመጣ አላውቅም። በእኔም ሆነ በአባቱ እንደዚህ የወጣ ኃይለኝነት የለብንም። እባክህ የተረጋጋ ሰው ሁን። በዚህ ከቀጠልክ ሰዎች ይጎዱሃል፣ አንተም ሰው ትጎዳለህ አልኩት። እማዬ ባንቺ ከመጡብኝ ማንንም አልምርም፣ አጠፋችኋለሁ ብሎ አቀፈኝ። አባቴ በማስረሻ ይኮራል። ከዚህ በኋላ በሞትም ችግር የለውም፣ ምክንያቱም ልጄን የሚጠብቃት የልጅ ልጅ አለኝ ይላል። አባቴም ከቀን ወደ ቀን ህመሙ እየተመላለሰበት ነው። ማስረሻም የለየለት ተደባዳቢ ሆኗል። ትምህርት ቤትም ሆነ ሰፈር ከሁሉም ሰው ጋር ጸበኛ ነው። ከሙሉጌታ ጋር በስልክ እናወራለን። እናም ስለ ማስረሻ ሁኔታ ስነግረው ማስረሻ አስተዋይ ልጅ ነው፣ አትጨነቂ፣ ምንም አይሆንም ይለኛል። እኔና ሙሉጌታ በየጊዜው ስለምንደዋወል ግንኙነታችን እየጠበቀ ነው። በዛ ላይ በመካከላችን ያለው መዋደድ በግልጽ እየታየ ነው። ከአንቺ ውጪ ሌላ ሴት ማሰብ አልቻልኩም፣ ከዚህ በኋላም የማስብ አይመስለኝም ይለኛል። እኔም በሹመት ምክንያት ለወንዶች የነበረኝ ጥላቻ በሙሉጌታ ምክንያት እየቀነሰ ነው። ከዚህ በኋላ የምመጣው ጠቅልዬ ነው፣ ተመልሼ ወደ ሰው ሀገር አልሄድም። አገሬ ላይ የሞቀ ቤትና የሚወደኝ የምወደው ቤተሰብ እንዲኖረኝ እፈልጋለሁ ይላል። አባቴም ይህን ሰው አግቢው፣ ወደ አገሩ ይግባ፣ ላንቺም ለልጅሽም መልካም ሰው ነው ይለኛል። እማዬ አያቴ እውነቱን የሆነ ሰው ያስፈልግሻል። ስለዚህ ሙሉጌታን በደንብ ቅረቢው አለ ማስረሻ። ልጄ ሌላ ወንድ እንዳገባና ከጎኔ የሚቆም ሰው እንዲኖር ይመክረኛል። እኔም ከሙሉጌታ ጋር ትዳር በመሰረት ብዬ ማሰብ ጀመርኩ። በዚህ መሃል ነበር ሙሉጌታ ቀድሞ ልጁን ወደ አገር ቤት የላከው። ዮሴፍ ወደ ኢትዮጵያ ሲመጣ ቀጥታ እኛ ጋር መጥቶ አረፈ። አባቱ እኔ እስክመጣ ልጄን አደራ ብሎኛል። ከማስረሻ ይተልቃል፣ ግን ከማስረሻ ጋር ቶሎ ተግባብተው ጓደኛ ሆኑ። ዮሴፍ ተወልዶ ያደገው ውጪ ነው። ስለ አገሩ ባህልና ወግ ብዙም የሚያውቀው ነገር የለም። ቀለል ያለ አኗኗር ነው የኖረው።
እናም እዚህ ቀለል ብሎ መኖር ይፈልጋል። ማስረሻ ከጓደኞቹ ጋር አስተዋወቀው። አብረው መዋል ጀመሩ። ጓደኝነታቸው ደስ ይል ነበር። ልጄን የወደደውና የቀረበው ሰው ሁሉ ለእኔም ወዳጄ ነው። እወደዋለሁ፣ አከብረዋለሁ። ዮሴፍንም ልክ እንደ ልጄ ነበር የምንከባከበው። ግን አንድ ቀን ተደብቆ ሲያጨስ አየሁት። አባቱ እንደነገረኝ ከሆነ የሆነ ጊዜ ላይ የዚህ አይነት ነገር ውስጥ እንደገባ ነግሮኝ ነበር። ግን አሁን ሙሉ ለሙሉ ትቷል ነበር ያለኝ። ይሄ ልጅ ልጄን ያበላሽብኛል ብዬ ፈራው። ሁለቱንም ለየብቻ አናገርኳቸው። መጀመሪያ ዮሴፍን አናገርኩት። ሲያጨስ እንዳየሁትና ይህንን ነገር እንዲያቆም በምችለው እንደማግዘው ነገርኩት። እሺ አቆማለሁ ብሎ ቃል ገባልኝ። ማስረሻንም አናገርኩት። ዮሴፍ ሲያጨስ አይቼዋለሁ፣ ይሄ ነገር አንተንም ጎትቶ እንዳያስገባ ፈርቻለሁ አልኩት። ደስ በሚል አስተያየት እያየኝ የኔ እናት አትፍሪ፣ እኔ እንደዚህ አይነት ነገር ውስጥ አልገባም። ዮሴፍንም ከዚህ ነገር እንዲወጣ ለማድረግ እየሞከርኩ ነው። ስለዚህ አትጨነቂ አለኝ። ልጄ ያለኝን አምነዋለሁ። ስለዚህ ተረጋጋው። ሙሉጌታ ሳይመጣ እዛው ውጭ እንዳለ ነበር በስልክ የፍቅር ጥያቄ ያቀረበልኝ። ከቀን ወደ ቀን እየወደድኩሽ ነው፣ ወደ ሀገሬ ስገባ ከአንቺ ጋር ሕይወት መመስረት እፈልጋለሁ አለኝ። ይህን የፍቅር ጥያቄ እንዳቀረበልኝ ለማስረሻ ነገርኩት። ሙሉጌታ ከኔ ጋር አዲስ ሕይወት መጀመር ይፈልጋል። እስካሁን እኔ ምንም አይነት ምላሽ አልመለስኩለትም አልኩት። እማዬ አንቺ የተቀበልሽውን እቀበላለሁ፣ ስለዚህ ምንም ብትወስኚ ከጎንሽ ነኝ አለኝ። አባቴንም ሳማክረው እሺ እንድለው ገፋፋኝ። እኔም የሙሉጌታን ጥያቄ ተቀበልኩ። ዮሴፍም ይህንን ነገር ሲሰማ ደስ አለው። አባቴ የተጎዳ ሰው ነው፣ የአንቺ አይነት መልካም ሴት ትገባዋለች አለኝ። ከጊዜ ወደ ጊዜ ሕይወቴ እየተስተካከለ ነው። ለልጄም ጥሩ እየሆነለት ነው። ሙሉጌታ እንደመጣ ለመጋባት አስበናል። ለዚህም ብዙ ዝግጅት እያደረግን ነበር። በዚህ መሃል ያልጠበቅኩት አስደንጋጭ ነገር ተፈጠረ። አንድ ቀን ከማስረሻና ከዮሴፍ ጋር ገበያ ቆይተን ስንመለስ ቤት ውስጥ አንድ ሰው ቁጭ ብሎ አገኘን። ይህ ሰው ከዓመታት በፊት ሜዳ ላይ ጥሎን የሄደው ሰው ነው። ሹመትን ሳየው ደነገጥኩ። ከበፊቱ የተለየ ሆኗል። አቋሙ፣ መልኩ ጥሩ ሁኔታ ላይ እንዳለ ይናገራል። አለባበሱና ሁኔታው ምንም ችግር ያየ አይመስልም። በድንጋጤ ዊልቸር ላይ ወደ ተቀመጠው አባቴ ዞር ብዬ አየሁ። የአባቴ ፊት በንዴት ቀልቷል። አይኖቹ እሳት ይተፋሉ። ሹመት በፈገግታ እያየኝ ነው። ወደ እኔ ቀረብ ሲል ሸሸሁት። ዮሴፍና ማስረሻ ግራ ተጋብተዋል። ድጋሚ ሊጠጋኝ ሲሞክር እንዳትጠጋኝ ብዬ በንዴት አንባረኩበት። ይህኔ ማስረሻ መሃል ገባ። እንዳትጠጋኝ እያለች ነው፣ ስለዚህ ከዚህ ውጣ አለው። ልጄ እንደ ብረት መዝጊያ ፊት ለፊቴ ቆመ። አንተ ነህ ማለት ነው ልጄ አለው። ይህኔ ማስረሻ በድንጋጤ ወደ እኔ ዞሮ ተመለከተኝ። ምንም መናገር አልቻልኩም። አንደበቴ ተሳስሯል። ማስረሻ አይኑን ወደሱ መልሶ የኔ አባቴም እናቴም የምታያት ሴት ናት። አንተን አላቅም። ከዚህ ቤት ውጣ፣ ድጋሚ ህይወታችንን ለመበጥበጥ ከሞከርክ እገልሃለሁ አለው። በንግግሩ ደነገጥኩ። እኔ ብቻ ሳልሆን ሌሎችም ደንግጠዋል። ሹመት ወደ ማስረሻ ጠጋ ብሎ አይኖቹን አተኩሮ አየው። እንዳንተ ጠንካራ ልጅ ስላላት እድለኛ ናት፣ ባንተ መወደድ የሚያስቀና ነገር ነው ብሎ ከቤት ወጣ። እሱ ከወጣ በኋላ ድንጋጤው አልለቀቀኝም። ወደ አባዬ ተጠግቼ አባዬ አሁን የመጣው ሕይወቴን ለመበጥበጥ ነው፣ ምንድነው የማደርገው ማለት አለቀስኩ። ልጄ ያንቺ ልብ ካልወላወለ ማንም ሊረብሽሽ አይችልም። መጀመሪያ ልብሽ ጋር ተማከሪ፣ ከዛ በኋላ ወስኚ አለኝ። ማስረሻ በዝምታ ተቀምጧል። ወደ እሱ ዞር ብዬ አየሁት። አይኖቹ ውስጡ እንደተረበሸ ይናገራሉ፣ ግን እሱ ለመደበቅ እየሞከረ ነው። እማዬ ይሄ ሰው ድጋሚ ከረበሸሽ እመኚኝ እገለዋለሁ። ምንም ሳያፍር እዚህ ድረስ መምጣቱ በራሱ ያስገድለዋል አለ። ልጄ እንደዚህ አይነት ነገር ውስጥ አትግባ፣ ይሄ ሰው ድጋሚ ወደኛ እንዳይመጣ ማድረግ የኔ ስራ ነው አልኩት። ማታ ላይ ለሙሉጌታ ደውዬ ነገርኩት። እሱም አይዞሽ እንዳትፈሪ እኔ ያለሁልሽ፣ የምጨራርሰውን ነገር ጨርሼ ቶሎ ለመምጣት እሞክራለሁ አለኝ። ከሙሉጌታ ጋር ሳወራ የሚለቀኝ መስሎኝ ነበር፣ ግን ውስጤ እንደተረበሸ ነው። ድሮ ከሹመት ጋር ያሳለፍኩትን ጊዜ ማስታወስ ጀመርኩ። ሳላስበው እምባዬ ፈሰሰ። ከዚህ በኋላ ወደ ኋላ አልመለስም፣ ጥሎኝ የሄደ ወንድ ተመልሶ መጣ ብዬ መረበሽ የለብኝም።
ልጄ ከኔ ጎን ነው። ምንም ቢለው እኔን ጥሎ ወደ እሱ አይሄድም። በዛ ላይ ከጎኔ ቆመው እንዳለ በምንም ነገር ያግዘኛል ብዬ ራሴን ለማረጋጋት ሞከርኩ። በነጋታው ወደ ልብስ ቤቱ ሄጄ ከመክፈቴ ሹመት መጣ። ሳየው ድጋሚ ተረበሽኩ። ከዚህ ውጣ፣ የማትወጣ ከሆነ ጩሄ ሰው ጠራለሁ አልኩት። ተረጋጊ፣ እኔ እኮ ሹመት ነኝ። አንቺን ለመጉዳት አይደለም የመጣሁት። ለተወሰነ ደቂቃ እንድናወራ ፍቀጅልኝ አለ። እኔም በንዴት እየተመለከትኩት ምን የምታወራው ነገር አለና ነው ላውራ የምትለው? አንተ እኮ እኔና ልጄን በሽተኛውን አባቴን ሜዳ ላይ ትተኸን የሄድክ ወንድ ነህ። ያሳለፍኩትን ነገር አታውቅም። ምን አይነት ህይወት ውስጥ እንደነበርኩ ልታውቅ አትችልም። ልጄና እኔ ተሰቃይተናል። አሁን ያ ሁሉ አልፎ ደስተኛ ለመሆን መንገድ ስጀምር ድንገት መጥተህ አትረብሸን አልኩት። እናንተን ትቻችሁ የሄድኩት ለወደፊት ህይወታችን የተሻለ ኑሮ ለማመቻቸት ስል ነው። አገር ውስጥ አልነበርኩም። ያኔ ከጓደኞቼ ጋር ከሀገር ወጣን። ለረጅም ጊዜ ድንበር ላይ ተይዤ እስር ቤት ነበርኩ። ግን እንደምንም አምልጬ ለወደፊት ህይወታችን ስል ባህር አቋርጬ ሄድኩኝ። ብዙ ፈተና ገጥሞኛል። ራሴን ለማጥፋት የሞከርኩበት ጊዜ ነበር። ግን አንቺና ልጄን እያሰብኩ ከራሴ ጋር ራሴን አተረፍኩ። ከብዙ ስቃይና እንግልት በኋላ ካናዳ ገባሁ። እዛም ጥሩ ነገር አልገጠመኝም። ጠንክሬ ለመስራት ሞከርኩ። ቀስ በቀስ ነገሮች ተስተካከሉልኝ። እናንተን አንቀባረሬ የማኖርበትን ገንዘብ አጠራቅሜ ጊዜው ሲደርስ ተመልሼ መጣሁ አለ። ከት ብዬ ሳኩኝ። እዚህ ሌላ ሚስት አግብተህ ቤተሰብ እንደመሰረትክ ተነግሮኝ ነበር አልኩት። በጭራሽ እንደዛ አይደለም። ከአንቺ ውጪ ሴት አልመኝም። የተወራው ወሬ ከእውነት የራቀ ነው አለ። በዛ ሰዓት ገንዘብ ሳይሆን ሰው ነበር የሚያስፈልገኝ። ከባድ ሐዘን ውስጥ ነበርኩ። በዛ ላይ ለመውለድ ተቃርቤ ነበር። አባቴ መንቀሳቀስ አይችልም። ሁሉም ነገር ጨልሞብኝ ነበር። የማይሆን ቆሻሻ ስራ ውስጥም ገብቼ ነበር። ይሄ ሁሉ የሆነው አንተ ጥለኸን ስለሄድክ ነው በማለት ወቀስኩት። ተንበርክኮ ይቅር በይኝና ያሳለፍሽውን መከራ ልካስሽ፣ ለአንቺና ለልጄ ስል ብዙ ነገሮችን ተቋቁሜ አልፌያለሁ። እባክሽ ይቅር በይኝ። አሁን በጣም ብዙ ገንዘብ አለን። ሕይወታችን በደስታ የሞላ ይሆናል። ልጃችንም ጥሩ ሕይወት ይኖረዋል አለ። እኔም ሆንኩ ልጄ አሁን ላይ ገንዘብ ሳይሆን ፍቅር ነው የሚያስፈልገን። ያኔ ጥለህን መሄድ አልነበረብህም አልኩት። እሱ ግን ከተንበረከከበት አልተነሳም። አሁንም እወዳችኋለሁ። ከእናንተ ውጭ ሌላ ሰው የለኝም። ቤተሰቦች የሉኝም። አንቺና ልጄ ብቻ ናችሁ ቤተሰቦቼ አለ። በዚህ መሃል ማስረሻ ወደ ውስጥ ገባ። ተንበርክኮ ሲያየው በፍጥነት አንገቱን አንቆ አስነሳው። ሹመት የልጁን እጅ አስለቅቆ መደብደብ ይችላል፣ ግን ልጁ ላይ ምንም ማድረግ አልቻለም። በዝምታ ይመለከተዋል። ከእናቴ እንድትርቅ ነግሬ ነበር፣ አንተ ግን አልሰማኸኝም አለው። ልጄ ይቅርታችሁን ፈልጌ ነው የመጣሁት አለው። የአባቱ ንግግር ያበሳጨው ልጅ በቡጢ መታው። በድንጋጤ የማደርገው ጠፋብኝ። አንተ ይቅርታ የሚገባ ሰው አይደለህም። በአንተ ምክንያት እናቴ ብዙ መከራ አይታለች። ርቧት ነበር። በጣም ታማ አስታማሚ አጥታ ነበር። ሰዎች ምራቃቸውን ተፍተውባታል። ይሄ ሁሉ የሆነው በአንተ ነው አለው። ያሳለፋችሁትን መከራ ልካሳችሁ ለዓመታት ለፍቼ የሰራሁት እናንተን ለማስደሰት ነው አለ። ካንተ ምንም የምንፈልገው ነገር የለም። አሁን ላይ ለእናቴ መልካም ባል፣ ለእኔ ጥሩ አባት የሚሆን ሰው አግኝተናል። ስለዚህ እኛን ትሆን አትረብሸን አለው። ሹመት ደነገጠ። በጭራሽ አይሆንም፣ እናንተ የኔ እንጂ የሌላ ሰው ቤተሰብ አይደላችሁም አለ። ማስረሻ አባቱን አንቆ አስወጣው። ካባረረው በኋላ ወደ እኔ ተመልሶ መጣ። እማዬ፣ ይህ ሰውዬ ድጋሚ ከረበሸሽ ወይ ለእኔ አሊያም ለፖሊስ ደውይ አለኝ። ወደ ማስረሻ ጠጋ ብዬ ልጄ ምን እየተሰማህ ነው? ምንም ይሁን ምን ንገረኝ፣ ምክንያቱም ስለ አባትህ ስትጠይቀኝ ነበር። ይኸው አሁን መጥቷል። ማቀፍና አባዬ ማለት ትችላለህ። አንተን የሚያስደስትህን ነገር እኔንም ያስደስተኛል አልኩት። እማዬ፣ ይህ ሰው ለአንቺ ማልቀስና መዋረድ እንዲሁም መገፋት ምክንያት የሆነ ሰው ነው። አባቴም እናቴም አንቺ ነሽ። ስለዚህ ከአንቺ ውጪ ሌላ ሰው አያስፈልገኝም አለ። ሹመት ልጁ መጥቶ ቢያባረረውም በተደጋጋሚ እኔ ጋር መምጣቱን አላቆመም። ማስረሻ በማይኖርበት ሰዓት ወደ እኔ ይመጣ ነበር። የእውነት ሕይወትሽ ውስጥ ሌላው እንዳለ ብሎ ጠየቀኝ። እኔም እንዳለ ነገርኩት። ሙሉጌታ በቅርቡ ወደ ሀገር እንደሚገባና እንደመጣም እንደምንጋባ ነገርኩት። ሹመት በአንዴ ስብር አለ።
እሺ ምንም ይሁን እቀበላለሁ፣ ግን እባክሽ አንድ ነገር ተባበሪኝ፣ ልጄ እኔን እንዲቀርበኝና አባቴ እንዲለኝ እርጂኝ አለ። አይኑ ላይ የማየው የፍቅር ራብ ውስጤን ነካው። ሹመት ሕይወቱ ውስጥ ሰው የለም። ስለዚህ የልጁን ፍቅር ይፈልጋል። እሺ ግን አትቸኩል፣ ሁሉም ነገር ቀስ በቀስ ነው የሚሆነው። ይህንን ስለው ደስ በሚል ፈገግታ ተመለከተኝ። ይህንን ፈገግታ ከዓመታት በፊት አውቀዋለሁ። ሁለታችንም በፍቅር ከንፈን በነበረ ሰዓት በዚህ መልኩ ነበር የሚያየኝ። በጣም አመሰግናለሁ፣ ልብሽ ንጹሕና ሩህሩህ እንደሆነ አውቃለሁ አለ። ማስረሻ ከአባቱ እንዲቀራረብ የማደርግበት መንገድ መፈለግ ጀመርኩ። ወደ ቤት ስሄድ ከዮሴፍ ጋር ወጥተው ነበር። እኔን ሳያስፈቅዱ የት ወጥተው ነው ብዬ ደወልኩለት፣ ግን ስልኩን አያነሳም። እነ ማስረሻ እስኪመለሱ አባዬን አማከርኩት። አባዬ ለማስረሻ አባቱ ያስፈልገዋል፣ ለሹመትም ቢሆን ልጁ ያስፈልገዋል፣ ግን እንዴት ላቀራርባቸው ብዬ በጭንቀት ጠየቅኩት። በጭራሽ የልጅ ልጄ ከዛ ሰው ጋር እንዲቀራረብ አልፈልግም። አንቺም ብትሆኚ ከሱ እንድትርቂ ነው የምፈልገው። ሹመት ኃላፊነት የጎደለው ወንድ ነው። ስለዚህ እነሱን ለማቀራረብ አትሞክሪ አለ። አዎ ሹመት ይቅር የማይባል ጥፋት ነው ያጠፋው፣ ግን ደግሞ ሕይወት ውስጥ ሰው የለውም። ብቸኛና የሚያሳዝን ሰው ነው። ልጅ ያስፈልገዋል። አባዬ እባክህ አንጨክንበት አልኩት። አባዬ እኔ ይህንን ነገር አልፈቅድም፣ እሞክራለሁ ካልሽ የራስሽ ጉዳይ ነው ብሎ ርዕሱን ዘጋው። ማስረሻና ዮሴፍ ተመልሰው መጡ። ሲመጣ ብቻውን አናገርኩት። ልጄ ሁሉም ሰው በሕይወቱ የሚሰራው ስህተት አለው። እኔም ሰርቻለሁ፣ ወደፊትም እሰራለሁ። አንተም እንደዛው። ግን ከስህተት መማር ትልቅ ነገር ነው ብዬ ንግግሬን ስጀምር እማዬ ስለዛ ሰውዬ ልታወሪኝ ከሆነ አልሰማሽም አለ። አዎ ስለሱ ላወራ ነው። ሹመት ቤተሰብ የለውም። ያለው ብቸኛ ቤተሰብ አንተ ነህ። ስለዚህ አትጨክንበት። ደግሞ ግዴታ አባዬ ብለህ እንድትጠራውና አባትነት እንድትቀበል አይደለም። ቀስ በቀስ ከሱ ጋር እንድትቀራረቡ ነው የምፈልገው አልኩት። ከጎኔ ቁጭ በማለት እማዬ አንቺን የሚያስደስትሽ ከሆነ እሺ አለኝ። በጣም ነበር ደስ ያለኝ። አጥብቄ አቀፍኩት። ልጄ አመሰግናለሁ አልኩት። በነጋታው ተገናኝተው ሻይ ቡና እንዲሉ አደረግኳቸው። ማስረሻ ወደ አባቱ ሲሄድ ቅር እያለው ነበር። ይህንን በማድረጌ አባዬ ቅር ብሎታል። ተመልሶ እስኪመጣ በጣም ተጨንቄ ነበር። ምክንያቱም እንዳይጣሉና ማስረሻ የማይሆን ነገር እንዳያደርግ ፈርቻለሁ። ሁኔታዬን ሲከታተል የነበረው ዮሴፍ ከአባዬ ጋር መጋባታችሁን አልተዋችሁትም አደል ብሎ ጠየቀኝ። ደነገጥኩ። ምክንያቱም ሰሞኑን ትኩረቴ ተበታትኗል። ከሙሉጌታ ጋርም ብዙም እያወራን አይደለም። በጭራሽ አይቀርም፣ አባትህን እኮ እወደዋለሁ፣ እስኪመጣ ነው የምጠብቀው አልኩት። አባዬ ዮሴፍን ተናገረው። የሌላ ሰው ሕይወት ከምታጠና ሱስህን ብታቆም ጥሩ ይመስለኛል። ማስረሻ ወደዚህ ነገር ከተሳበ አልለቅህም አለው። ይህንን ነገር እንዴት እንደማስቆመው አላውቅም። የዮሴፍ ነገር ያስጨንቀኝ ጀመር። ከሰዓታት በኋላ ማስረሻ ተመልሶ መጣ። የተለየ ነገር አላየሁበትም። ከአባትህ ጋር የነበረ ጊዜ እንዴት ነበር አልኩት። ጥሩ ነበር አለኝ። ከዛ በኋላ አልፎ አልፎ መገናኘት ጀመሩ። የሙሉጌታ መምጫ ጊዜም ደረሰ። ሹመት ልክ እንደ ጓደኛ ያወራኝ ነበር። የእውነት ያንን ሰው ትወጂዋለሽ ብሎ ጠየቀኝ። የምወደው ይመስለኛል፣ ግን እርግጠኛ አይደለሁም። ይህንን የተወዛገበ ስሜት ለሹመት ማሳወቅ አልፈልግም። ሙሉጌታ ለእኔ ብዙ የሆነልኝ ሰው ነው። አለመውደድ አልችልም። ተወዳጅ የሆነ ሰው ነው አልኩት። ምናልባት ውለታ ስለሳበሽ ይሆናል አለ። እሱ እንዳለው በችግሬ ሰዓት ስለደረሰልኝ ውለታ ይሆናል ያዘኝ። ግን ምንም ይሁን ምን እሱን ለማግባት ተዘጋጅቻለሁ። ከሳምንት በኋላ ሙሉጌታ መጣ። ስለ ሹመት ቀድሜ ስለነገርኩት ሹመትን አስተዋወቅኩት። የልጅሽ አባት ስለሆነ ነው የተዋወቅኩት እንጂ ከእንደዚህ አይነት ኃላፊነት ከጎደለው ሰው ጋር የመተዋወቅ ፍላጎት የለኝም ነበር አለ። ከሙሉጌታ ጋር ለመጋባት ትንሽ ዝግጅት ለማዘጋጀት አስበናል። ይህ ነገር ሹመትን አሳዝኖታል። ግን ምንም የመናገር መብት አልነበረውም። አንቺን የሚያስደስት ነገር ከሆነ ደስተኛ ነኝ ብሎኛል። ዝግጅቱ እየተዘጋጀ በነበረበት ሰዓት ልጄ ላይ አደጋ ተፈጠረ። እኔና ሙሉጌታ ልብስ እየመረጥን እያለ ስልክ ተደውሎ ልጅሽ መንገድ ላይ ወድቆ አግኝተነው ወደ ሆስፒታል ወስደነዋል አሉኝ።
እኔና ሙሉጌታ እየተሯሯጥን ወደ ሆስፒታል ሄድን። ስንሄድ ልጄ ራሱን አያውቅም ነበር። ምን እንደሆነ ሲጠየቅ ራሱን የሚያደነዝዝ ነገር እንደተጠቀመ ተነገረኝ። ወደ ሙሉጌታ ዙሬ ይሄንን ያደረገው ዮሴፍ ነው አልኩት። ተረጋጊ፣ ዮሴፍ ከዚህ ነገር ጋር የሚያገናኘው ነገር የለም አለ። ዮሴፍ ማጨስ እንዳቆመ ብትነግረኝም በተደጋጋሚ ሲያጨስ አይቼዋለሁ። ልጄን እዚህ ውስጥ ያስገባው እሱ ነው አልኩት። እርግጠኛ ሆኜ የእሱ ልጅ ላይ በመድፈሬ ቅር ተሰኝቷል። ግን በሰዓቱ ምንም ማለት አልፈለገም። ማስረሻ ወደ ራሱ ሲመለስ እኔን ለማየት ድፍረት አጣ። እማዬ ይቅር በይኝ አለ። በምን ምክንያት እንደሞከርከው አላውቅም፣ ልጠይቅህም አልፈልግም። ለአሁኑ ይቅር ብያለሁ። ከዚህ በኋላ ግን ከሞከርከው እኔን ታጣኛለህ አልኩት። ሙሉጌታ ልጁን በመወንጀሌ ቅር ብሎታል። የልጅሽን ጥፋት ለመሸፈን ያንተ ልጅ ነው ልጄን ያስጀመረው አልሽ። ይሄ ደግሞ ለወደፊት ኑሯችን ጥሩ አይደለም። እኔ ክፉ እንጀራ አባት መሆን አልፈልግም፣ አንቺም ለልጄ ክፉ እንጀራ እናት አትሁኚ አለ። ይህንን የተናገርኩት ያለ ምክንያት አይደለም። ዮሴፍ ሲያጨስ ስላየሁት ነበር። ሙሉጌታ ግን በመናገሬ ክፉ ሴት እንደሆንኩ እያሰበ ነው። ከዛ ቀን በኋላ የልጄ ጸባይ ሙሉ ለሙሉ ተቀየረ። ዝምተኛና ፈሪ ሆነ። ትንሽ እንኳን ጮክ ካልኩኝ ይደነግጣል። ከቤትም መውጣት አቆመ። ከኛ ጋር አይግባባም። የሚያወራው ከዮሴፍ ጋር ነው። የልጄ ሁኔታ በጣም አስጨነቀኝ። አባቱ መጥቶ እንዲያናግረው አደረግኩ። ግን እሱንም በስርዓት አላናገረውም። ማስረሻን ያወቅኩትና የቀረብኩት በቅርቡ ነው። ግን ሳቀው እንደዚህ አልነበረም። አሁን ሙሉ ለሙሉ ሌላ ሰው ነው የሆነው። ልጃችን ጤነኛ አይደለም አለ። እሱ እንደዚህ ሲለኝ ባሰብኝ። ትኩረቴን ልጄ ላይ አድርጌ ስጨነቅ በመሃል አባቴ አመለጠኝ። ከኔ ጋር ብዙ ስቃይና መከራ የተጋፈጠው አባቴ በስተመጨረሻም አሸለበ። ብዙ ሰዎች ለሱ ይሻለዋል እንኳንም አረፈ ይላሉ። እኔ ግን አባቴ ቢኖርልኝ ደስ ይለኛል። ቤት ውስጥ እንዳለ ማሰቤ ብቻ ያስደስተኝ ነበር። ሐዘን ላይ ሆኜ ስለ ማስረሻ አስባለሁ። ሁኔታው ከቀን ወደ ቀን እየተለወጠ ነው። ሆስፒታል እንሂድ ስለው አልሄድም አለኝ። እኔን አልሄድም ብሎኝ ነበር። ሙሉጌታና ዮሴፍ እንሂድ ብለው ብቻቸውን ወሰዱት። እኔ እንድከተለው ስለማይፈልግ አንቺ እዚሁ ጠብቂ፣ እኛ እንወስደዋለን አሉኝ። ስላስጨነቀኝ እስከሚመለሱ ሹመት ወዳረፈበት guest house ሄድኩኝ። እሱም በጭንቀት ተውጦ ነበር። የልጃችን ሁኔታ እያስጨነቀኝ ነው አለ። ሙሉጌታና ዮሴፍ ወደ ሆስፒታል ይዘውት እንደሄዱ ነገርኩት። ግን እረፍት ሊሰማው አልቻለም። እኔም በጣም ተጨንቄያለሁ። አንተ ትተኸኝ ስትሄድ ከጎኔ ማንም አልነበረም። አባቴም ለሕይወቱ እየታገለ ነበር። በዛ ሰዓት ጭንቀቴን የማካፍለው ገና ላልተወለደው ማስረሻ ነበር። የልጄና የኔ የተለየ ቁርኝት የጀመረው ከዛ በኋላ ነው። እሱን ለመውለድ 24 ሰዓት አምጫለሁ። ለማሳደግም ብዙ ነገር ደርሶብኛል። ገላዬን ሽጫለሁ። ይህንን ያውቅ ነበር አባቴ፣ ሊረዳኝ አልቻለም። እሱ ግን አይዞሽ እማዬ ሁሉም ያልፋል አለኝ። ልጄን በጣም እወደዋለሁ። ማንም ቀና ብሎ እንዳይብኝ አልፈቅድም። አሁን ግን ልጄ ሌላ ሰው ሆኗል። የማላውቀው ልጄ የሆነ ነገር ሆኖብኛል በማለት ስቅስቅ ብዬ አለቀስኩ። ሹመት እጄን በመያዝ አይዞሽ ምንም አይሆንም፣ አስፈላጊ ከሆነ የአእምሮ ዶክተር ጋር እንወስደዋለን። ከእናንተ ውጭ ሌላ ቤተሰብ የለኝም። እናንተም መንከባከብ ግዴታዬ ነው አለ። ከሹመት ጋር ቆይቼ ወደ ቤት ስመለስ እነሱም ተመልሰው ነበር። ማስረሻ የት ነው ስላቸው ክፍሉ ውስጥ ነው አሉኝ። ወደ በሩ ከፍቼ ስገባ በድንጋጤ በረገገ። ልጄ እኔ ነኝ ላናግርህ ስለፈለግኩ ነው አልኩት። ከጎኑ ቁጭ አልኩኝ። ጠረኑ ሳይቀር ተቀይሮብኛል። ልጄ ምን እንደሆንክ ማወቅ አልቻልኩም። ካልነገርከኝ ደግሞ አላውቅም። ያለህበትን ሁኔታ ንገረኝና እኔ ላግዝህ። የኔ ልጅ ላንተ ምንም አደርጋለሁ አልኩት። ይህንን ያልኩት ምናልባት ከባድ ሱስ ውስጥ ከሆነ ለማወቅ ነበር። እሱ ግን ዝም ከማለት ውጪ ምንም አይናገርም። ዛሬ ከአባትህ ጋር እያወራን ነበር። እሱም ስላንተ በጣም ተጨንቋል። አንተ ከፈለክ ወደ ሌላ ሀገር ወስዶ ለተወሰነ ጊዜ አብራችሁ እንድታሳልፉ ይፈልጋል አልኩት። ይህኔ ቀና ብሎ አየኝ። አይኖቹ እንባ ሞልተዋል። አባቴ ስለ እኔ ተጨንቋል ብሎ ጠየቀኝ። ይህንን በመናገሩ ደስ አለኝ። አዎ ተጨንቋል፣ ከፈለክ አሁን ልጠራው እችላለሁ፣ ከፈለክም እኔ ልወስድህ እችላለሁ አልኩት። አባቴ ጥሩ ሰው ነው፣ ላንቺ የሚያስብልሻል፣ እማዬ አባዬን ይቅር እንበለው አለ። እኔም ልጄን በስስት እያየሁት ድምፄን ዝቅ አድርጌ አንተ ከፈለክ ድንጋይ ይዤ ይቅርታ ጠይቀዋለሁ አልኩት።
እኔ ይቅር ብየዋለሁ፣ አንቺም ይቅር በይው አለ። አይኖቹ ቋጥረው የነበረውን እንባ ዘረገፈው። አቀፍኩት። እማዬ በጣም እወድሻለሁ አለኝ። እኔም እንደምወደው ነገርኩት። ነገ ጠዋት ወደ አባቱ ሂደን ይቅርታ እንደምንጠይቀው ተነጋገርን። ከማስረሻ ክፍል ስወጣ ሙሉጌታና ዮሴፍ በጭንቀት ተውጠው ቁጭ ብለዋል። ሙሉጌታ እኔን ሳይ ተነስቶ ወደ እኔ በመምጣት ምን አለሽ፣ የሚፈልገው ነገር አለ ብሎ ጠየቀኝ። እሱም አባቱን ይቅር ማለት እንደሚፈልግ ብቻ ነው የነገረኝ ብዬ ነገርኩት። አባትና ልጅ በማስረሻ ጉዳይ ከኔ እኩል ተጨንቀዋል። ሌሊትም ሙሉ በጭንቀት እንቅልፍ አጥቼ አደርኩ። በጠዋት ተነስቼ ቁርስ ሰርቼ አቀራረብኩ። ከቁርስ በኋላ እኔ ማስረሻን ይዤ ወደ ሹመት እሄዳለሁ። ዛሬ ከአባቱ ጋር ጥሩ ጊዜ እንዲያሳልፍ ተነጋግረናል። ዮሴፍና ሙሉጌታ ለቁርስ ወደ ጠረጴዛው መጡ። ማስረሻን ለመቀስቀስ ወደ ክፍሉ ሄድኩኝ። በሩን ከፍቼ ስገባ ያልጠበቅኩት ነገር ነበር የገጠመኝ። ማስረሻ ወለሉ ላይ ተዘርሯል። ወለሉ ደም በደም ሆኗል። እየጮኩ ወደ ማስረሻ ሮጥኩኝ። ስንት ፈተና ያየሁበት ልጄ እጁን በስለት ተልትሎ አገኘሁት። ትንፋሹን ሳዳምጥ የለም። ሙሉጌታና ዮሴፍ ተሸክመው በፍጥነት ወደ ሆስፒታል ወሰዱት። ግን የማስረሻ ትንፋሽ ከተቋረጠ ሰዓታት አልፈዋል። ይህንን መቀበል ከባድ ነበር። በጭራሽ ልጅ አልሞተም አይቀበርም ብዬ እጄ ታስሮ ነበር መቃብሩ ላይ የቆምኩት። ሹመት ልጁን ሳይጠግበው አጣው። እምባ አይፈሰውም፣ ሐዘኑ ስብርብር አድርጎታል። እኔ ግን ለቀናት እጅና እግሬ ታስሮ ነበር። ሙሉ የሻሸመኔ ሰው በልጄ ሞት አብሮኝ አዝኗል። ማስረሻን የሚያውቀውም የማያውቀውም አልቅሶ ቀብሮታል። ለሱ ያላዘን አልነበረም። ጓደኞቹ ከኔ ጎን ነበሩ። ግን ማንም ልጄን ሊመልሰው አልቻለም። ላላገኘው ሄዷል። እምባ የሚመልስ ቢሆን ሰከንድ ሳይቆይ ይመለስ ነበር። አባቴ ይህንን ሳያይ ቀድሞ በመሄዱ እድለኛ ነው። ምናለበት እኔንም ቀድሞ ወስዶኝ ቢሆን አልኩኝ። ሐዘኔ በጣም ከባድ ነበር። በሳልስቱ ጠዋት መቃብሩ ላይ አልቅሰን ስንመለስ አንድ የማስረሻ እኩያ የሚሆን ልጅ ወደ እኔ ጠጋ ብሎ የታጠፈ ወረቀት ሰጠኝ። ምን እንደሆነ አላውቅም፣ ማወቅም አልፈልግም። ምክንያቱም ምንም የማወቅ ፍላጎት የለኝም። ሳላነብ ለሙሉጌታ አቀበልኩት። ያንብበው አያንብበው አላየሁትም። ድንኳን ውስጥ ቁጭ እንዳልን አንዱ ጎረቤቴ ወደ እኔ ጠጋ ብሎ አንድ የማስረሻ ጓደኛ ሊያናግርሽ ፈልጎ ነበር፣ ማስሬ የጻፈው መልእክት አለ፣ ለእናቱ ወይም ለአባቱ ለሹመት እንድሰጥለት ነግሮኛል እያለ ነበር፣ አገኘሽው አለኝ። ይህኔ ደነገጥኩ። የተጻፈውን ነገር ለማንበብ ጓጓው። ወደ ሙሉጌታ ዙሬ የሰጠውን ወረቀት ስጠኝ አልኩት። እሱም ባዶ ወረቀት ነው የሰጠሽኝ፣ ባዶ መሆኑን ሳይ ጣልኩት አለኝ። እንዴት ትጥለዋለህ ብዬ ጮኩበት። ሹመት ግን ሙሉጌታ ወረቀቱን እንዳልጣለው አይቷል። አትዋሽ፣ ያንን ወረቀት ለልጅ ሰጥተህ አይቼዋለሁ። እዛ ወረቀት ላይ ያለው ነገር ምንድነው ማለት አንገቱን አነቀው። ሰዎች መሃል ገብተው አገላገሏቸው። ጫጫታ የሰማው ዮሴፍ የታጠፈ ወረቀት በማምጣት ወረቀቱ ይሄ ነው፣ ምንም የተጻፈበት ነገር የለም አለ። ሲታይ ምንም የተጻፈበት ነገር የለም። ሹመት ግን አላመነም። ቀይራችሁት ቢሆንስ ልጄ እንዴት ባዶ ወረቀት ለእናቴ ወይ ለአባቴ ስጡ ይላል አለ። ይህኔ ሙሉጌታ ከባድ ንግግር ሹመትን ተናገረው። ዛሬ ነው እንዴ ልጄ መሆኑን የተረዳኸው? ልጄ ልጄ አበዛ። በአንተ ምክንያት እኮ ሲሰቃይ ነበር። እናቱ ሴተኛ አዳሪነት ስትሰራ እያየ ያደገ ልጅ ነበር። ያ እንዲሆን ያደረግከው አንተ ነህ አለ። ይህኔ ሁሉም ሰው በድንጋጤ ወደ እኔ ነበር የዞረው። እኔም ደንግጫለሁ። ግን ደግሞ አሁን ልጄ ያስቀመጠው ባዶ ወረቀት ትርጉሙ ምን እንደሆነ ለማወቅ ጓጉቻለሁ። ሹመት በሙሉጌታ ንግግር ተናዷል። ካልተደባደብኩ እያለ ነው። ይህንን ግንፍል ማለትህን አቁምና ወረቀቱን ያመጣውን ልጅ ለመፈለግ ሞክር አልኩት። ሹመት ከኔ ንግግር በኋላ አልተቀመጠም፣ ወጥቶ ሄደ። ሙሉጌታና ዮሴፍ ከጎኔ ናቸው፣ እያጽናኑኝ ነው። ሙሉጌታ ቅድም የተናገረው ነገር ቅር ቢለኝም እውነታ ስለሆነ ምንም ማለት አልቻልኩም። ሙሉ የሻሸመኔ ሕዝብ ከጎኔ ሆኖ አስተዛዘነኝ። ከባድ ሁኔታ ውስጥ ነበርኩ። ልጄ ለምን እንደዚህ እንደሆነና ያስቀመጠው ነገር ምን እንደሆነ ማወቅ ብቻ ነው የምፈልገው። ሹመት ወረቀቱን ያመጣውን ልጅ ለማግኘት የማስረሻን ጓደኞች እያጠያየቀ ነው። ልጄ ብዙ ጓደኞች አሉት። አብዛኞቹ አብረውን ነበሩ። በጣም የሚቀርባቸው ሶስቱ ጓደኞቹ ግን አብረውን አልነበሩም። ከሶስቱ አንደኛው ነበር ወረቀት ያመጣው።
እኔና ሹመት ቤተሰባቸውን አናገርናቸው። እነሱም የልጆቻቸው ጸባይ ከቅርብ ጊዜ ወዲህ መቀየሩን ነገሩን። ማስረሻ ከሞተ ጊዜ ጀምሮ ግን ወደ ቤት አልተመለሱም። የት እንዳሉም አያውቁም። ለፖሊስ አመልክተው መረጃ እስኪገኝ እየጠበቁ እንደሆነ ነገሩን። አሁን ነገሩ እየተወሳሰበ ነው። ልጄ ራሱን ያጠፋው በድብርት እንዳልሆነ ግልጽ እየሆነልኝ ነው። ጉዳዩን ፖሊስ እየመረመረ ቢሆንም ሹመት ግን አርፎ አልተቀመጠም። ያልጠገበውን ልጁን ምን እንደቀማው ምክንያቱን ለማወቅ ደፋ ቀና እያለ ነው። እኔም ብሆን አርፌ አልተቀመጥኩም። ወጥቼ የጠፉትን የልጄን ጓደኞች ማፈላለግ ጀመርኩ። ሙሉጌታና ዮሴፍም አብረውኝ እየፈለጉ ነበር። ሹመት እነዚህ ልጆች ያሉበትን የጠቆመ ወይም ያገኘ ብዙ ገንዘብ እንደሚከፈል አጽፎ በከተማው ወረቀት በተነ። ግን ይህን ነገር ፖሊሶች አስቆሙት። ስራችንን ያከብደዋል፣ ስለዚህ አይሆንም አሉ። ሁላችንም የቻልነውን እያደረግን ነው። አንድ ቀን ማታ በአዲስ ስልክ ቁጥር ተደወለልኝ። አንስቼ hello ስል የማስረሻ እናት ነሽ ብሎ ጠየቀኝ። እኔም በፍጥነት አዎ ነኝ አልኩት። የማስሬ ጓደኛ ነኝ፣ የምነግርሽ ነገር ስላለ ነገ ላገኝሽ እፈልጋለሁ አለ። እኔም በጉጉት እሺ የት ልምጣ አልኩት። አንቺ ያለሽበት ድረስ እመጣለሁ፣ ከቤት ብቻ ውጪ፣ ቤት ውስጥ መምጣት አልችልም አለ። እኔም ተስማማው። ስልኩን ከዘጋው በኋላ ነገ ሊያገኙኝ እንደሚፈልጉ ለሙሉጌታና ለዮሴፍ ነገርኳቸው። ለሹመትም ደውዬ ነገርኩት። ይህንን ነገር ፖሊስ ማወቅ የለበትም፣ ካወቀ ልጆቹ ስለሚፈሩ ምናልባት ሊቀሩ ይችላሉ አልኳቸው። ሙሉጌታ ግን ፖሊስ ማወቅ አለበት ብሎ ድርቅ አለ። ለአንቺ አደጋ ይኖረዋል፣ ስለዚህ ለፖሊስ እናሳውቅ አለ። እኔ ግን አይሆንም እንዳትናገር ብዬ አስጠነቀቅኩት። በነጋታው በጠዋት ተነስቼ ወደ ልጄ መቃብር ሄድኩኝ። አባቴና ልጄ እንዲሁም እናቴ ጎን ለጎን ነው የተቀበሩት። ፊት ለፊት ቆሜ ትንሽ አወራኋቸው። ልጄ በውስጤ የደበቅከውን ነገር እንደምንም እደርስበታለሁ እያልኩኝ እያለ ሹመት ድንገት መጥቶ ከጎኔ ቆመ። ልጄ ይቅር በለኝ፣ እዚህ ቦታ መተኛት የነበረብኝ እኔ እንጂ አንተ አልነበርክም። እንደ አባት ስላልሆንኩልህ ይቅርታ በማለት ስቅስቅ ብሎ አለቀሰ። የሹመትን እጅ አጥብቄ ያዝኩት። ይቅር ብሎሃል፣ ከሞቱ በፊት አባቴን ይቅር ብዬዋለሁ፣ አንቺም ይቅር በይው ብሎኝ ነበር አልኩት። ይህንን ስለው ይባስ አለቀሰ። የመጀመሪያ ቀን ከኔ ጋር አብረን የዋልን ቀን እንደ ልጅና እንደ አባት ነበር የዋልነው። የሚገርምሽ ተሳስቶ ይሆን አውቆ ባላውቅም አንዴ አባዬ ብሎ ጠርቶኝ ነበር አለ። እኔና ሹመት ከልጃችን መቃብር ፊት ለፊት ቁመን ተቃቅፈን አለቀስን። ሁለታችንም ልብ ውስጥ የማይጠፋ እሳት እየነደደ ነው። ያለሽበት ድረስ እመጣለሁ ያለው ጓደኛው እዚህ መቃብር ቦታ ይመጣል ብዬ እየጠበቅኩት ነበር፣ ግን አልመጣም። ምናልባት አንተ ስላለ ፈርቶ ይሆናል፣ ሂድ ብቻዬን ላግኘው አልኩት። ሹመት ግን አይሆንም፣ የሆነ ነገር ቢያደርግሽስ አለ። ልጆቹ እኮ የልጄ ጓደኞች ናቸው፣ ምንም የከፋ ክፋት አያደርጉም፣ በዛ ላይ ደግሞ ልጆች ናቸው አልኩት። እሱ ግን ትቶኝ አልሄደም። ከመቃብር ቦታው ወጥተን በቀስታ መራመድ ጀመርን። ወደ ቤት አቅራቢያ ስንደርስ ማስሬን የሚያክል ልጅ ወደኛ መጣ። እንደፈራ ያስታውቃል። ሹመት የልጁን ትከሻ በመያዝ አይዞ አትፍራ፣ የምታውቀውን ሁሉ ንገረን አለው። ልጁም በፍርሃት ዙሪያውን እየተመለከተ ማስሬ ራሱን ያጠፋው ስላበላሹት ነው። እሱ ብቻ ሳይሆን ብዙ ልጆች ተበላሽተናል። የሚያስጠላ ነገር ነው እኛ ላይ የተፈጠረው አለ። እኔ ምን እንደሚያወራ ስላልገባኝ ደንዝዣለሁ። ሹመት ግን እየጠየቀው ነው። ምን አድርገው ነው ያበላሿችሁ አለ። ጥሩ ሰዎች መስለው አበላሹን፣ በሽተኛ አድርገውናል አለ። አሁንም ስላልተረጋጋ ግልጽ የሆነ ነገር መናገር አልቻለም። መጀመሪያ ተንፍስና ከዛ ተረጋግተህ ንገረኝ፣ እዚህ ማንም የለም አለው። ማስሬንና እኛን ደፈሩን፣ አበላሹን አለ። ሰውነቴ ተሸማቀቀ። አልገባኝም፣ ግልጽ አድርገህ ንገረኝ አልኩት በመማጸን። ብዙ ወንድ ልጆች እየተበላሹ ነው። ወንዶች ናቸው የደፈሩን። ደግሞ የምንሸሸው ከፖሊስ ሳይሆን ከሰዎቹ ነው። ምክንያቱም ለሰው ከተናገርን ይገሉናል። ጓደኛችን ራሱን ያጠፋው በዛ ምክንያት ነው አለ። ይህኔ እኔ ራሴን መቆጣጠር አቅቶኝ ተዝለፍልፌ ወደቅኩ። ሹመት እኔን ተሸክሞ ወደ ቤት ወሰደኝ። ልጁ ግን እየሮጠ አመልጧል። አረጋግተው ወደ ራሴ ስመለስ ማልቀስ ጀመርኩ።
ልጄ እንደዛ ኩምሽሽ ብሎ የነበረበትን ምክንያት አሁን ገና አወቅኩት። ምን አይነት ጭካኔ ነው አልኩኝ። ሹመት ፊቱ ተቀያይሯል። እያሰበ ነው። እነዚህን ሰዎች አግኝቶ በቀሉን ለመበቀል ቆርጧል። ሙሉጌታና ዮሴፍም እንዴት ማን አባቱ ነው እያሉ በንዴት እየፎገሉ ነው። ይህንን ነገር ለፖሊሶች ነገርናቸው። ፍለጋቸውን አጠናከሩ። የተጎዱት ልጆች ከተገኙ ሰዎቹም ይገኛሉ። ስለዚህ ልጆቹ በአስቸኳይ መገኘት አለባቸው ማለት ፍለጋቸውን አጠናከሩ። አመሻሽ ላይ ወደ ክፍሌ ስገባ ሙሉጌታ ልብሱን እያስተካከለ አገኘሁት። የት ለመሄድ ነው ብዬ ጠየቅኩት። እሱም በጭንቀት ተሞልቶ ልጄን ከዚህ አካባቢ ማራቅ አለብኝ፣ እሱን ጥሩ ቦታ አስቀምጬ ወደ አንቺ ተመልሼ እመጣለሁ አለ። ዮሴፍ በዚህ ሰዓት ከኔ ጋር ነው መሆን ያለበት፣ ብቻውን መሆን የለበትም አልኩት። እሱ ግን አይሆንም አለ። እሱስ መሄድ ይፈልጋል ብዬ ጠየቅኩት። መሄድ እንደሚፈልግ ነገረኝ። ወደ ዮሴፍ ክፍል ሄድኩኝ። ዮሴፍም ልብሱን አስተካክሎ ጨርሷል። ልትሄድ ነው አልኩት። እሱም በረዥሙ ተንፍሶ አዎ ብሄድ ይሻላል፣ እዚህ መቀመጡ ጥሩ አይደለም፣ በዛ ላይ ማስሬን ካጣነው ጊዜ ጀምሮ ጥሩ ስሜት እየተሰማኝ አይደለም አለ። እሺ ግን እኔ እኮ ብቻዬን እሆናለሁ፣ ማስሬ አብሮኝ የለም፣ እናንተ እኮ ታስፈልጉኛላችሁ አልኩት። ዮሴፍ አቀፈኝ። ነገሮች ሲረጋጉ ተመልሼ እመጣለሁ፣ አንቺ እኮ እናቴ ማለት ነሽ አለ። እኔም አጥብቄ በማቀፍ ሁልጊዜም እንደ እናቱ እንዲያየኝና ከኔ ምንም አይነት እርዳታ ቢፈልግ ሳይፈራ እንዲደውልልኝ ነገርኩት። ላሳየሽኝ ፍቅርና እንክብካቤ አመሰግናለሁ አለኝ። ከዮሴፍ ጋር ተሰናብቼ ወደ ሳሎን ሄጄ ተቀመጥኩ። ሙሉጌታ ወደዚህ የመጣው ከኔ ጋር አዲስ ሕይወት መስርቶ ለመኖር ነበር። ግን እንዳሰበው አልሆነም። ይሄ ባለመሆኑ አዘንኩኝ። ልጄንም አጥቻለሁ። ከዚህ በኋላ አዲስ የሚባል ሕይወት አልፈልግም። ሙሉጌታም ከኔ ጋር እየቆዘመ ከሚኖር ብሄድ የተሻለ ነው። ተመልሶ እንዲመጣ አልፈልግም። የእሱንም ደስታ መንጠቅ የለብኝም። ይህንን እያሰብኩ ያለ በሩ በኃይል ተከፈተ። ደንግጬ ቆምኩኝ። ሹመት እሳት ለብሶ እሳት ጎርሶ ነበር የመጣው። የታሉ እነዛ ቆሻሾች እያለ ሲጮህ ሙሉጌታና ዮሴፍ መጡ። ሹመት ከሙሉጌታ ጋር አንገት ለአንገት ተናነቀ። ይህኔ ዮሴፍ ሹመትን ለማጥቃት ሲሞክር ያዝኩት። ሲደባደቡ መጮህ ጀመርኩ። ይህኔ ሙሉጌታ ከሹመት ጋር እየታገለ ዮሴፍ እንዲያመልጥ ይነግረዋል። ሰው ሳይመጣ አምልጥ እያለው ነው። ቆሜ ነበር። ዮሴፍ በፍጥነት ሊወጣ ሲሞክር ከኋላ ያዝኩት። በኃይል ወደ ኋላ ሲገፋኝ ከግድግዳው ጋር ተላትሜ ወደቅኩኝ። እኔ ስወድቅ ሹመት ሙሉጌታን ለቆ ወደ እኔ መጣ። እኔን ለማንሳት ሲሞክር ሙሉጌታና ዮሴፍ ሩጠው አመለጡ። ምንድነው የተፈጠረው ብዬ ጠየቅኩት። እሱም በሐዘኔታ እያየኝ ልጃችንን ያሳጡ እነዚህ ሰዎች ናቸው አለ። ደነገጥኩ። አፍጥጬ አየሁት። አልገባኝም። እነዚህ ሰዎች ምን አድርገው አልኩት። የማስሬን ጨምረው የብዙ ታዳጊ ልጆችን ሕይወት አበላሽተዋል። እነዚህ ሰዎች አባትና ልጅ አይደሉም፣ ተልኮ ይዘው የመጡ የሥራ ባልደረቦች ናቸው አለኝ። የምሰማውን ነገር ማመን ከብዶኛል። እንዴት አወክ ብዬ ጠየቅኩት። እሱም ቀን ላይ ያገኘነውን ልጅ እንዳገኘውና ሁሉንም ነገር እንደነገረው ነገረኝ። ሙሉጌታ መጀመሪያ የመጣው እዚያ የነበረውን ሁኔታ ለማጣራት ነበር። ከዛም እኔን ታርጌቱ አደረገ። በእኔ ተሸፍኖ የመጣበትን ጉዳይ መፈጸም ጀመረ። ዮሴፍ ከመጣ በኋላ ነበር ልጄ እዚህ ወጥመድ ውስጥ የገባው። ልጄ ላይ ቆሻሻ ነገር የፈጸመውም ዮሴፍ ነበር። ይህንን ነገር ለሌላ ሰው ከተናገርክ እናትህን እገላታለሁ ብሎ ያስፈራራው ደግሞ ሙሉጌታ ነበር። ሙሉጌታ ሌሎችን ታዳጊ ወንዶችን በመድፈር እንዳይሄዱ አድርጓቸዋል። የኔ ልጅ አይኑ እያየ ይህንን ነገር ዝም ማለት አልቻለም። መናገርም ፈልጎ ነበር፣ ግን እኔ እንዳይገሉኝ ስለፈራ ራሱን ለመስዋዕት አቀረበ። የጻፈው ደብዳቤ ይህንኑ የሚገልጽ ነበር። ግን የዛ ቀን ዮሴፍና ሙሉጌታ ወረቀቱን ቀይረው ባዶ ወረቀት ነው አሉ። የተደበቁት የማስሬ ጓደኞች ከተደበቁበት ወጡ። ለሕክምናውም ወደ አዲስ አበባ ተላኩ። ዮሴፍና ሙሉጌታም በፖሊስ እየተፈለጉ ነው። ፖሊስ ብቻ ሳይሆን የከተማው ሰው ሁሉ እየፈለጋቸው ነው። ሹመትም አርፎ አልተቀመጠም። በራሱ መንገድ እየፈለገ ነው። እኔ ግን ከማልቀስና ከማዘን ውጪ ምንም የማደርገው ነገር አልነበረም። አብዛኞቹ የከተማው ነዋሪዎች ቢያዝኑልኝም አንዳንዶቹ ግን ማውራታቸውን አላቆሙም። በእሷ ምክንያት የልጇን ሕይወት ቀጠፈችው ሲሉ ሰማቸዋለሁ። ይህንን ነገር መቋቋም ከበደኝ። በልጄ ሐዘን ተሰቃየው። ከዚህ በላይ በሕይወት መቆየት የለብኝም ብዬ አሰብኩ። ልጄ እንዳደረገው እኔም በስለት እጄን መተልተል ጀመርኩ። ድንገት ሹመት ወደ ቤት ሲገባ ደም እየፈሰሰኝ ነበር።
ምንድነው የምታደርጊው እያለ እየጮኸ እጄን አሰረልኝ። ግን ደሙ ሊቆም አልቻለም። በፍጥነት ወደ ሆስፒታል ይዞኝ ሄደ። ይህንን ያደረግኩት ልጄ ስለናፈቀኝ ነው። ከዚህ በላይ እዚህ መቆየት የለብኝም እያልኩ ሆስፒታሉን በጩኸት በጠበጥኩት። ዶክተሮቹ የሚያረጋጋ መድኃኒት ሰጥተው ዝም አስባሉኝ። የሚፈሰውንም ደም አስቆሙልኝ። ወደ አዲስ አበባ ሄጄ የአእምሮ ሐኪም ጋር መታየት እንዳለብኝ ነገሩት። እሱም ወደ አዲስ አበባ መሄድ አለብህን አለኝ። እኔ ግን መሄድ እንደማልፈልግ ነገርኩት። አሁን ላይ እንደተረጋጋውና እዚሁ ሆኜ እነዛ አረመኔዎች ሲያዙ ማየት እንደምፈልግ ነገርኩት። ፖሊሶቹ ከያዟቸው እስር ቤት ነው የሚገቡት፣ እኔ ከያዝኳቸው ግን በሕይወት መቆየት አይችሉም አለ። እኔም ባገኛቸው በሕይወት እንዲኖሩ አላደርግም አልኩት። ሹመት ወደ እቅፉ አስገባኝ። ይህ ሁሉ እንዲሆን ያደረግኩት እኔ ነኝ። ከመጀመሪያው ትቼሽ ባልሄድ ይህን ሁሉ መከራ አታሳልፊም ነበር። እኔ ይቅርታ የማይገባኝ ሰው ነኝ። አሁን እንኳን ለልጄ ሞት ምክንያት የሆኑትን ሰዎች አግኝቼ መቅጣት አልቻልኩም። አንቺንም ማጽናናት ከብዶኛል በማለት አለቀሰ። ቀና ብዬ አየሁት። አይኖቹ ውስጥ የልቡን ስብራት አስተዋልኩ። ራሱን በመውቀስ ተጠምዷል። አዎ ጥለህን በመሄድ ጥፋተኛ ነህ፣ ግን ለልጃችን ሞት ምክንያቷ እኔ ነኝ። እነዚህን ሰዎች ወደ ሕይወቴ ባላስገባ ኑሮ አሁን ልጄ እቅፌ ውስጥ ይሆን ነበር። ይቅርታ መጠየቅ ያለብኝ እኔ ነኝ። የልጅህን ናፍቆት ሳትወጣና ፍቅሩን ሳትጠግበው ስላጣኸው ይቅርታ። እንደዚህ እንድትሰበርና እንድትሰቃይ ስላደረግኩ ይቅር በለኝ አልኩት። ጥብቅ አድርጎ አቀፈኝ። ከዓመታት በፊት እዚህ እቅፍ ውስጥ ስገባ ችግሮች የሁሉ መፍትሄ ያገኙ ነበር። ፍቅር ፍቅር የሚሸተው ጠረኑ ሌላ ዓለም ውስጥ ያስገባኛል። አሁን ግን ከህመሜ ሊያድነኝ አልቻለም። ውስጤ ላይ የሚነደውን እሳት ማጥፋት ከብዶታል። ቃል እገባልሻለሁ፣ ልጃችንን ያሳጡን ሰዎች በራሴ እጅ እቀጣቸዋለሁ አለ። ቢቀጡ ደስታዬ ነው። ፖሊስ ቢይዛቸው ከመታሰር ውጪ ከባድ የሚባል ቅጣት አይቀጡም። ግን በእኔ ወይም በሱ እጅ ከገቡ የእጃቸውን ያገኛሉ። ይሄ ነገር ደግሞ አስፈራኝ። ለራሴ ሳይሆን ለሹመት አሰብኩኝ። ያኔ ጥሎን መሄዱ ትክክል አይሆንም። አሁንም የሄደበት ምክንያት ለኛ ነበር። ሰርቶ እኛን የተንደላቀቀ ሕይወት ለማኖር ሲመጣ የገጠመው ነገር ጥሩ አልነበረም። አሁን ደግሞ እነዚህን ሰዎች ከገደለ እስር ቤት ይጠብቀዋል። የሹመት ሕይወት ለደስታ ሳይሆን ለመከራ የታደለች ትሆናለች። በዚህ ምክንያት ተጨነቅኩ። እነዚህን ሰዎች የእሱ እጅ ሳይሆን የእኔ እጅ ላይ እንዲጥላቸው እየጸለይኩ ነው። የልጄን በቀል መበቀል ያለብኝ እኔ ነኝ። ይሄ ሁሉ የሆነው በእኔ ምክንያት ነው። ሹመት ሙሉጌታንና ዮሴፍን ለማግኘት በገንዘብ የቀጠራቸውን ሰዎች በየቦታው አሰማርቷል። ግን ይሄንን ፖሊሶች አያውቁም። እነሱም በራሳቸው መንገድ እየፈለጓቸው ነው። የሹመት እቅፍ ውስጥ እያለው እንቅልፍ ወሰደኝ። እስኪነጋ ድረስ እቅፍ ውስጥ ነበርኩ። ጠዋት ወደ ልጃችን መቃብር ሄድን። የልጃችን መቃብር ፊት ለፊት ቆምን። በልጃችን ፊት ቃል እንድትገቢልኝ የምፈልገው ነገር አለ አለኝ። ምንድነው አልኩት። እሱም መጀመሪያ ላይ ቃል ግቢልኝ አለ። ዝም ብዬ በደፈናው ቃል መግባት ከበደኝ። መጀመሪያ ምን እንደሆነ ልስማ አልኩት። ሹመት ግን እንደምንም ተጨቃጭቆ ቃል አስገባኝ። ምንም ቢፈጠር ማለትም እኔ ብታሰር እንኳን ራስሽ ላይ ምንም እንዳታደርጊና ራስሽን ተንከባክበሽ አዲስ ሕይወትም እንደምትመሰርቺ ቃል ግቢልኝ አለ። ደነገጥኩ። ሌሊትም ሙሉ እቅፍ ውስጥ ነበርኩ። በምን ሰዓት ሂዶ ነው አልኩኝ። ምናልባት እኔ እንቅልፍ ውስጥ እያለሁ ሂዶ አግኝቷቸው ይሆን ብዬ አሰብኩኝ። ድንጋጤ ገብቶታል። እስካሁን ምንም ያደረግኩት ነገር የለም፣ ግን አደርገዋለሁ። እነዚህን ሰዎች ማስወገዴ ለሌሎችም ታዳጊዎች ልጆች ይጠቅማል አለ። ሳልወድ በግዴ ቃል ገባው። ግን ከዚህ በኋላ ጥሩ የሚባል ሕይወት እንደማልኖር አውቀዋለሁ። እሱን ደስ እንዲለው ብዬ እሺ አልኩት። የልጃችንን መቃብር ጎብኝተን ስንመለስ መንገድ ላይ ያለን ስልክ ተደወለለት። ስልኩን አንስቶ ካዳመጠ በኋላ መልሶ ዘጋው። አሁን ልሄድ ነው፣ ግን ቃል የገባሽልኝ እንዳትረሺ፣ ነገ ጠዋት የሆነ ሰው መጥቶ ወደ አዲስ አበባ ይወስድሻል አለኝ። በድንጋጤ እያየሁት ሄደ። ምንም አልተናገርኩም። ከዓይኔ ከተሰወረ በኋላ ነበር ወደ ሄደበት አቅጣጫ የሮጥኩት፣ ግን ላገኘው አልቻልኩም። ወደ ቤት ተመለስኩ። ቀንም ሙሉ ስጨነቅ ነበር። ወደ ፖሊስ ጣቢያ በመሄድ ስለነ ሙሉጌታ አዲስ መረጃ ካለ ብዬ ጠየቅኳቸው። እነሱም ምንም እንዳላገኙ ነገሩኝ። ወደ ቤት ተመለስኩ። መሸ። ሌሊቱ ረዥም ቢሆንም ነጋ። በነጋታው አንድ የማስሬ ጓደኛ እየሮጠ መጣ። እነዛ አረመኔዎች እኮ ተገደሉ አለኝ። ያኔ ውስጤ ተናወጠ።
ይህን ያደረገው ሹመት እንደሆነ እርግጠኛ ሆንኩኝ። ወደ ፖሊስ ጣቢያ ሮጥኩ። በነሙልጌታ መገደል ህዝቡ በደስታ የፖሊስ ጣቢያውን ግቢ ሞልቶታል። ሹመት በቀጥታ መጥቶ እጁን እንደሰጠ ተነገረኝ። የብዙ ልጆችን ሕይወት ያበላሹት ሁለቱም ቆሻሾች በሹመት እጅ ተወገዱ። በዚህም የከተማው ሰው ደስተኛ ነው። እኔ የተደበላለቀ ስሜት ነው የተሰማኝ፣ ደስታም ሐዘንም። የተደሰትኩት ልጄን የገደሉት ሰዎች እሱ የቀመሰውን አፈር ስለቀመሱ ነው። ያዘንኩት ደግሞ ሹመት ስለታሰረ ነው። እዛ ቁሜ እያለ አንድ በ50ዎቹ ዕድሜ ላይ ያለ ሰውዬ ወደ እኔ መጥቶ እንሂድ አለኝ። ሰውየውን ተከትዬ ወደ አዲስ አበባ እንድሄድ ሹመት ቃል አስገብቶኛል። ምንም ሳላንገራግር ሰውየውን ተከትዬ ወደ አዲስ አበባ ሄድኩኝ። ሹመት ለዓመታት የለፋበት ንብረት እዚህ ነው ያለው። ትልቅና የሚያምር ቤት ሰርቷል። መኪናም አለው። ይህንን አሟልቶ ወደ ሻሸመኔ የመጣው እኔንና ልጁን ለመውሰድ ነበር። አሁን እኔ ብቻዬን እየኖርኩበት ነው። ሹመት ረዥም ዓመት ተፈርዶበታል። ግን ለሱ ቃል እንደገባሁት እሱ የሰራው ቤት ውስጥ እየኖርኩ ነው። አዲስ ሕይወት ግን አልመሰረትኩም። እሱም በየጊዜው እየሄድኩኝ እጠይቀዋለሁ። በዚህም ደስተኛ ነኝ። ብቻዬን እየኖርኩ ነው። እግዜር ፈቅዶት ሹመት እስኪፈታ ከቆየው ምናልባት እየተደጋገፍን ብቸኝነታችንን እናጠፋ ይሆናል። እስከዛው ግን ሁለታችንም ብቻችንን ነን። የኔ ታሪክ ይሄ ነው። ምናልባት ብዙ ትምህርት ልታገኙበት ትችላላችሁ። ትምህርት እንኳን ባታገኙበት ብዙ ታሪኮች እንዳሉ ትገነዘባላችሁ። ብዙ ለማመን የሚከብዱ እውነተኛ ታሪኮች አሉ። በተለይ ደግሞ እንደነ ሙሉጌታ አይነቶች የተለያየ ተልዕኮ ያላቸው የሀገር ሕመም የሆኑ ሰዎች አሉ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።